ለእግዚአብሔር በፍርሃት። ወተሐሠዩ ሎቱ በረዓድ። እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ። ባኡ ቅድሜሁ በተጋንዮ ወውስተ አዕጻዲሁ በስብሐት እመንዎ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ። ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ። አክብሩ ሰንበተ ተገበሩ ጽድቀ እስመ ሰንበትሰ በእንተ ሰብእ ተፈጥረት እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ። ምሕረተ ወፍትሐ አኀሊ ለከ እዜምር ወእሌቡ ፍኖተ ንጹሐ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ አባግዐ መርዔቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘወረደ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም መወለዱን እንዲሁም ዓለምን ማዳኑን የምናስብበት ጾም ነው። ይህ ጾም 40 መዓልትና 40 ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ከመጀመራችን አስቀድመን የምንጾመው ሰባቱ ዕለታት ናቸው። የየራሱ ስያሜ ያለው መጀመሪያ ጾመ ሕርቃል ይባላል። ጾመ ሕርቃልን በመባሉ ሕርቃል የሚባል ሁለት ባህሪ አንድ አካል ብሎ የሚያምን አሊያም ካቶሊክ ሃይማኖትን የሚከተል ሰው በሮም ነግሶ ነበር። ይህ ሰው ሕዝቡን ሁሉ እያስገበረ ዓለምን አንድ አድርጎ የሚገዛ ነበር። በኢየሩሳሌም ደግሞ በሱ ዘመን ሕርቃል የሚባል ሰው ጾሞ ነግሶ ነበር። ይህ ሕርቃል የሚባለው ደግሞ እስራኤላውያንን ከአምልኮ ከሕገ እግዚአብሔር የሚያወጣ፣ ለእግዚአብሔር ሕግ የማይገዛ፣ አብያተ ቤተ ክርስቲያናትን የሚያቃጥል፣ ስርዓተ ቤተ ክርስቲያንን የሚያፈርስ ነበርና እስራኤላውያንም በዘመናቸው መከራ ሲጸናባቸው ከዚህ ሕርቃል ከሚባለው ንጉሥ ጋር ምንም እንኳን እነሱ ሁለት ባህሪ ብለው ቢያምኑም በስርዓት በአምልኮ እንዲሁም ደግሞ ወረደ ተወለደ አምላክ ነው ወልደ አምላክ ነው በማለት አንድ ነን፣ ስለዚህ እሱ ይረዳን ዘንድ ወደ እሱ መልእክት መላክ አለብን ብለው አሰቡ። ወደ እሱም አንተ ከጠላታችን ከሕርቃል ያወጣህን እንደሆነ ላንተ እንገዛለን፣ ላንተ እንገብራለን ብለው መልእክት ላኩለት። እሱም ቀድሞ ከእስራኤላውያን ጋር መሐላ ሮማውያን ተማምለው ነበር፣ አትንኩኝ፣ አትንኩን፣ አንነካቸውም የሚል ማለት ነው። ይሄማ ከአባቶቻቸው ቀድሞ ከነገስታት ተማምዬ ነበር፣ ስለዚህ መሐላ ማፍረስ ይሆንብኛል ብሎ አይሆንም አላቸው። ከዕለታት በአንድ ቀን ተኝቶ ሳለ ራእይ ያያል። ራእዩም ግዙራን ይነስእዋ ለመንግሥትከ፣ የተገዘሩ እግዚአብሔርን የሚያመልኩ ለእግዚአብሔር የተገዙ ሰዎች መንግስትህን ገንዘብ ያደርጓታል። አንተ ትሻራለህ፣ ትዋረዳለህ፣ እነሱ በሀገር ላይም በአንተ ላይ የሚነግሳሉ ብለው የሚል ራእይ አየ። በዚህን ሰዓት ግዙራን የተባሉ እስራኤላውያን አይደሉምን? ሌላ ማን አለ? ስለዚህ በጉልበት መንግስቴን ከሚቀሙኝ ተስማምቼ ለነሱ ረድቼ በእነሱ ላይም ነግሼ እነሱንም አስገብሬ እኖራለሁ አለና መልእክት ወደ እነሱ ላከ። ያላችሁኝን ነገር ለመፈጸም ፈቃደኛ ነኝ አላቸው። ነገር ግን ይሄን ፎቃ የሚባለውን ሰው ከገደልኩ፣ አንድ ሰው ሰው ከገደለ ሐዋርያት እድሜ ዘመኑን በሙሉ ይጹም ብለዋል። እኔ እንዴት ይሄንን ላደርግ እችላለሁ? በደል ኃጢአት ይሆንብኛል አላቸው። እነሱም መልእክት መልሰው የአንድ ሰው እድሜው 70 60 ነው፣ ስለዚህ እኛ እንጾምልሃለን አሉት፣ የእስራኤላውያን ወገኖች ማለት ነው። እሺ አለ። ጠላታቸውን ድል ነሳላቸው። እነሱም አምስት አምስት ዕለት ተከፋፍለው ጾመውለታል ማለት ነው። እሱም ጠላታቸውን ድል ነስቶላቸው እነሱም በሕግ በአምልኮ ጸንተው እግዚአብሔርን የሚያመልኩ ለእሱም ደግሞ እንደ ምድራዊ ንጉስነቱ አክብረውት የሚኖሩ ሆነዋል። ከዚህ አንጻር ደግ ስራ ስለሰራ ክፉ ንጉስን ስላስወገደ ጾመ ሕርቃል ተብሏል። እኛም ጾመን ከእግዚአብሔር ጋር የምንገናኝበት፣ ወደ እግዚአብሔር የምንቀርብበት እንዲሁም ጠላታችን ዲያብሎስን ድል የምንነሳበት ስለሆነ በስሙ ተሰይሞ እኛ ደግሞ እንድንጾም ታዘናል ማለት ነው። ጾሙን እነሱ ብቻ አይደለም የጾሙት፣ አስቀድሞ ሐዋርያትም ይሄንን ታላቅ ጾም የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ከመጾማችን አስቀድመን ሰውነታችንን በንጽህና በቅድስና ማዘጋጀት አለብን። ለዚህ ለታላቁ ጾም አስቀድመን ጾም መያዝ አለብን ብለው ጾመውታል። ከዚያ በኋላም አባቶቻችን ከሐዋርያት ለጥቀው ያሉት ሊቃውንት ሁሉም ጾመውታልና ማንኛውም ክርስቲያን ደግሞ ይሄንን ጾም ይጾማል ማለት ነው። ለምን? አብይን ጾም ለመጾም አስቀድሞ ይሄኛውን ጾም ይጾማል ማለት ነው፣ የጾሙ መግቢያ ስለሆነ። ሁለተኛ ዘወረደ ይባላል። ቅድም እንደተናገርኩት ዘወረደ ማለት መድኃኔ ዓለም ክርስቶስ ስጋ የለበሰበት ሰው የሆነበት ነው። ዘወረደ ስንል ከአንድ ቦታ የሌለ ወደ አንድ ቦታ የሚመጣ፣ በዚህ ምድር ላይ የሌለ ከሰማይ ወርዶ እዚህ የተገለጸ ለማለት ብቻ አይደለም። ስጋ መልበሱን፣ ሰው መሆኑን፣ መዳሰሱን፣ መታየቱን ዘወረደ ብለን እናገራለን እንጂ እግዚአብሔር አምላክ የሌለበት ቦታ የለም፣ መውጣት መውረዱም የለበትም ማለት ነው። ስለዚህ ከሰማያት ሰማያት ወርዶ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባህሪ ሆኖ የእኛን ሰውነት ገንዘብ አድርጎ እኛን ወደሱ ያቀረበበትን፣ እኛን የእሱ ወገኖቹ ያደረገበትን ምስጢር ለማሰብ አስቀድመን ከጾሙ አስቀድመን ይህን እናስባለን ማለት ነው። እሱ ከመጾሙ አስቀድሞ በስጋ ተገልጿል ማለት ነው። በዛ በለበሰው ስጋ ነው ጾሙን የጾመው ማለት ነው። እና መድኃኔ ዓለም እግዚአብሔር አምላክ ወልድ ኢየሱስ ክርስቶስ ወደዚህ ምድር የመጣበትን፣ ወደዚህ ዓለም የተገለጸበትን ዘወረደ ብለን እናከብራለን ማለት ነው። ለዚህ ነው ቅዱስ ያሬድ አኮ ዘተወልደ ዘኢሀሎ፣ ቅድመ ዓለም የነበረ አይደለም የተወለደው፣ የሌለ ነገር አይደለም የተገለጸው፣ አላ ዘሀሎ እምቅድመ ዓለም፣ ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን የገዛ የሚገዛ እሱ ግን በስጋ ተገለጸ። ልክ ቅዱስ ዮሐንስ በወንጌሉ ላይ ቀዳሚሁ ቃል፣ ቅድመ ዓለም የነበረ የአብ አካላዊ ቃል ብሎ የተናገረ ማለት ነው። ለወልድ ወረደ ብለን እንናገርለታለን። ይህንን የምንለው ደግሞ ስጋ ስለለበሰ ነው እንጂ አብና መንፈስ ቅዱስ ከእሱ ጋር የሉም ለማለት አይደለም። እሱ ለለበሰው ስጋ፣ እሱ ለተገለጸው አካል ልቡ አብ ነው፣ ሕይወቱ ደግሞ መንፈስ ቅዱስ ነው ማለት ነው። ግን ከሶስቱ አካላት በተለየ አካሉ ሰው የሆነው ስጋ የለበሰው እሱ ነው። ለዚህ ነው ዶናሲዮስ የሚባለው ሊቅ እስመ በአማን ተሳተፉነ በአሐዱ አካሎሙ፣ ከሶስቱ አካላት በአንዱ በወልድ አካላቸው እኛን ተሳተፉን፣ እኛን ወገናቸው አደረጉ፣ እንደኛ ሰው ብለው ሰው ተብለው ተጠሩ ይለናል ማለት ነው። ስለዚህ የእግዚአብሔር ወገን የተባልነው፣ የእግዚአብሔር ሕዝቦች የተባልነው መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ሰው በመሆኑ ነው። ሰው እንደተፈጠረ በሰውነት ቢያቅተው እግዚአብሔር ደግሞ ከሰማያት ወርዶ ሰው ሆኖ ሰውን ወደ እግዚአብሔር አቅርቦታል ማለት ነው። እንደውም ቅዱስ ቄርሎስ ጳላዲዮስ በሚባለው መጽሐፉ ላይ ምን ብሏል? ጻድቅ ሞተ ከመ ያብጽሐነ ኀበ እግዚአብሔር። አካላዊ ቃል ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ የሚሞት ስጋን ገንዘብ አድርጎ ሞቶ በስጋው እኛን የእግዚአብሔር ወገኖች አድርጎናል፣ እግዚአብሔራውያን አድርጎናል ብሎ ተናግሯል ማለት። ስለዚህ ከሰማያት ሰማያት መውረዱ፣ ከቅድስተ ቅዱሳን ከድንግል ማርያም መወለዱን የምናስብበትን አስቀድመን ይህንን እንጾማለን ማለት ነው። ለምን? እሱ የሰራው ስራ ለኛ ቤዛ ነው፣ ለኛ ሕይወት ነው፣ ለኛ ታላቅ ክብር ነው እና ያንን ክብር እንድናገኝ፣ ያንን ታላቅ ሕይወት ገንዘብ እንድናደርግ አስቀድመን እንጾመዋለን ማለት ነው። ይሄም ምስጢር የተፈጸመው ደግሞ ሊቃውንት እንደሚነግሩን ከቅድስተ ቅዱሳን ከድንግል ማርያም በማኅፀኗ አድሮ በዚህ ምድር በመመላለሱ በመወለዱ ነው። ወተወልደ ከመ ኢለርከ በአምሳሊሁ፣ እሱ ሰው ሆኖ መወለዱ እኛ እግዚአብሔራዊ ሆነን ሕያዊ ሆነን እንድንኖር ነውና ከመውረዱ አንስቶ ወደ ምድር ሲወርድ እኛን ወደ ሰማይ ከፍ ለማድረግ ነው። ሲወለድ ቀድሞ የጠፋውን ልጅነታችንን ለማደስ ከሱ እንድንወለድ ነው። በበረት ሲወድቅ ደግሞ እኛ ሰዎች ከክብራችን ወርደን እንደ እንስሳ ሆነን ነበርና ከእንስሳዊነት ሊመልሰን ነው። ሲሰደድ ደግሞ እኛ ከክብሩ ከሱ እቅፍ ተሰደን ነበርና እኛን ለመፈለግ ነውና ስጋ ለብሶ የሰራውን ስራ ሁሉ እስከ ስቅለት ድረስ ያለውን ኋላም እስከ ትንሣኤ ድረስ ያለውን የምናስብበት ይህንን ዘወረደ ብለን በዚህ ውስጥ የሚነገር ሚስጥር ነው ማለት ነው። በዚህ በዘወረደ ማለት ነው። ይሄ ዘወረደ ስንል ቅድም እንደተናገርኩት ስጋ መልበሱን የምናጠይቅበት፣ ሰው መሆኑን የምንናገርበት ነው እንጂ ቀድሞ እግዚአብሔር በምድር ላይ የለም ማለት አይደለም። እዛው በእጁ በያዘው ዓለም ላይ ነው የተገለጸው ማለት ነው። ዓለም በእጁ ነው ያለው። ነገር ግን ሰውን ከመውደዱ አንጻር፣ ሰውን ከማክበሩ አንጻር በዛው በያዘው ዓለም ውስጥ ለሰው ተገልጿል ማለት ነው። ይሄም ደግሞ እግዚአብሔር ለሰው ልጅ የሰጠውን ክብር፣ ለሰው ልጅ የሰጠውን ታላቅ ሕይወት ለመግለጽ ነውና በቀዳሚሰ ወሀበነ አርአያሁ ክብርተ ወበደኃሪ ነሥአ ህላዌነ ኅስርተ። አስቀድሞ እግዚአብሔራዊ ሕይወትን ሰጥቶን ነበር። እግዚአብሔራዊ መልክን ሰጥቶን ነበር። እግዚአብሔራዊ ክብርን አድሎን ነበር። እንደሱ ሕያው ሆነን እንድንኖር በነፍስ ሕያው አድርጎናል። እንደሱ ደግሞ ቅዱስ ሆነን እንድንኖር በቅድስናው ቀድሶን ንጹሕ ሕይወትን ንጹሕ አካልን ፈጥሮልን ነበር። ነገር ግን አባታችን አዳም ከእቅፉ ወጥቶ ሕጉን በማፍረሱ አንጻር የዲያብሎስ ተገዥ፣ የኃጢአት አዝመራ የሚዘመርበት፣ ሰውነቱ ክፋት የሚበቅልበት ሆኖ ነበር። ኋላ ያንን ለማደስ፣ ያንን ለመቀደስ፣ አዳምን ወደ ክብሩ ለመመለስ የእኛን ሰው ሰው ሆኖ ገንዘብ ገንዘብ አድርጎ ሰው ሆኖ ተገልጿል ማለት ነው። ወኮነ ከማነ ኩነቱኒ ኢኮነ ከመ ሰብእ፣ እንደኛ ሰው ሆነ። ነገር ግን ሰው የሆነው ደግሞ እንደ ሰው አይደለም። አላ ተመሰለ ሰብአ። የሰው ልጅ ሲወለድ፣ የሰው ልጅ ወደዚህ ምድር ሲመጣ ከእናትና አባቱ አብራክ ሲከፈል ከአባቱ ዘር ከእናቱ ደም ተከፍሎ ነው። ይሄም ደግሞ አስቀድሞ የእናትና የአባት ፈቃድ ያስፈልገዋል። እሱ ግን የአባት ዘር አላስፈለገውም። እንደገና ደግሞ የሰዎች ሐሳብ ልክ እናትና አባት ልጅ እንወልዳለን ብለው እንደሚያስቡትም ሌሎች ሰዎች የሚያስቡት አይደለም። ወኮነ ከመ ሰብእ በሥልጣነ እንቲአሁ፣ የሰው ሕሊና በማይመረምረው የሰው ድርሻ በሌለበት በራሱ ስልጣን እንደ ሰው ሆነ። ይሄም ማለት ምን ማለት ነው? ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ ተወሰነ። 9 ወር ከ5 ቀን በማህፀኗ ተቀመጠ። ኋላ እንደ ሕፃናት ተወለደ፣ እንደ ሕፃናት አደገ። ዝንቱኒ ኮነ በመንክር ምስጢር። ይህም የሆነው ደግሞ ሕፃን ነው ብንለውም በባህሪው ዘላለማዊ አምላክ ነው፣ የማይመረመር ነው፣ በድንቅ ምስጢር ነው። ከእናቱ ማህፀን ከተወለደ በኋላ ከእናቱ ጡትም ቢለምን ደግሞ ለፍጥረታት ሁሉ ምግብን የሚያድል፣ ፍጥረታትን ሁሉ የሚያሳድጋቸው የሚያኖራቸው ነው። ሞተ ብንልም የሞት ቁልፍ በእጁ ያለ ነው። ተሰደደ ብንልም ዓለም በእጁ ያለ ነው እና ይሄ ድንቅ ነው ብለው ሊቃውንት እንደተናገሩት ይህን ድንቅ ስራ የሰራውን የእሱን ትሕትና የምንገልጽበት ወቅት ስለሆነ ዘወረደ እንላለን ማለት ነው። በዚህ ውስጥም እሱ የሚመሰገንበትን እሱ የሚታሰብበትን የኢትዮጵያዊ ሊቅ ቅዱስ ያሬድ መዝሙር በሚባለው መጽሐፉ ላይ ሊቃውንት እንደጻፉልን የእሱን ትሕትና፣ የእሱን ክብር፣ የእሱን አምላክነት ለመግለጽ ኢትዮጵያዊ ቄርሎስ ቅዱስ ያሬድ አስቀምጦልን ተናግሯል ማለት ነው። ይኸውም ሲናገር በዚህ በዘወረደ የምናስበው ላይ ምን ብሏል? ዘወረደ እምላዕሉ፣ ከሰማያት የወረደ መለኮታዊ አካል በስጋ አካል የተገለጸ፣ ያ የማይዳሰሰው አምላክ የተዳሰሰ፣ ያ የማይታየው አምላክ የታየበት። አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኵሉ ዘየሐዩ በቃሉ። ነገር ግን ሰው ሆኖ ቢገለጽም አይሁድ አላወቁትም መሰለኝ። ይሄን አምላክ ሰቀሉት። ይሄ የሰቀሉት የገደሉት አምላክ ግን በቃሉ የሚያድን ነው። ሶበሰ አእመረ ሰይጣን ከመ በመስቀሉ ለወልድ ይሰደድ። ቅዱስ ያሬድ አሁንም ምን አለ? ሰይጣን፣ አይሁድ የሰይጣን ማደሪያ ሆነው በእነሱ ላይ ስራውን እየሰራ ያለው ዲያብሎስ ነበር። ምክንያቱም ሰው ሲከፋ የዲያብሎስ ማደሪያ ይሆናል፣ ከክፋት ሲለይ ደግሞ የመንፈስ ቅዱስ ማደሪያ ይሆናል ማለት ነው። ስለዚህ ሰይጣን ቢያውቅ ኖሮ አይሁድን አያነሳሳቸውም ነበር። ዕፀ መስቀል ይትክሉ፣ መስቀልን ያዘጋጁ ይተክሉ ዘንድ አያዘጋጃቸውም ነበር፣ አያነሳሳቸውም ነበር። ማሕየዌ ይቅትሉ፣ ዘላለማዊ አምላክ በባህሪው ሞት የሌለበትን፣ በዘመኑ ሽረት የሌለበትን፣ በራሱ ዘመን ህልፈት የሌለበትን ደግሞ እንዲገሉም አያነሳሳቸውም ነበር። በዘአትከለ ተሰደ፣ ያ እሱ ክርስቶስን ሊሰቅልበት ያሰበው መስቀል፣ ያዘጋጀው መስቀል እሱ ተዋረደበት፣ ራሱ አፈረበት። ክርስቶስ ያኔ አሳፍሮታል። ዛሬም ክርስቶሳውያን ደግሞ ያንን መስቀል ገንዘብ አድርገው እሱን የሚያሳፍሩበት፣ እሱን ድል የሚነሱበት ሆነዋል። ከዚያ ቀጥሎ ምን አለ? በዘመከረ ተኀፍረ፣ በመከረው ምክር ደግሞ አፈረ፣ ተዋረደ ይላል ማለት ነው። እና ክርስቶስ ከሰማያት ወርዶ የዲያብሎስን ስልጣን፣ የዲያብሎስን ክብር፣ የዲያብሎስን ማንነት የገለጸበት ያዋረደበት ወቅት ነው ማለት ነው። ስለዚህ ቅዱስ ያሬድ ምን አለ? ዘወረደ እምላዕሉ፣ ከሰማያት የወረደው ይሄ በስጋ የተገለጸው ክርስቶስ ነው። ነገር ግን ይሄ ክርስቶስ ደግሞ ተወለደ ወረደ ብንልም ዘላለማዊ ነው። እግዚአ ኩሉ ዘየሐዩ በቃሉ፣ የሁሉ ጌታ፣ የሁሉ ፈጣሪ፣ የሁሉ ገዢ ነው። ገዢነቱም ደግሞ በስራው የሚታወቅ ነው፣ በስራው የሚገለጽ ነው። እሱም በዚህ ምድር ላይ ሲመላለስ እኔ አምላክ ነኝ ብላችሁ ባታምኑኝ አምላክነቴን ግን በስራዬ እመኑት፣ ስራዬን እያያችሁ ተረዱኝ ብሎ ነበር። ስለዚህ ከዚያ ውስጥ በቃሉ ነበር ሕሙማንን ሲፈውስ የነበረው፣ በቃሉ ነበር ከሰው ልቦና አጋንንትን ሲያርቅ የነበረውና ይሄንም በቃሉ ድንቅ ስራ ሲሰራ የነበረውን፣ በቃሉ ሙታንን ሲያስነሳ የነበረው እነ አልዓዛርን እነ ወለተ ኢያኢሮስን ይህን ሁሉ የሚያደርገውን አምላክ ሳያውቁ እነሱ ሰቀሉት ይለናል ማለት ነው። ዞር ብሎ በመዝሙሩ ላይ ደግሞ ምን ብሏል ማለት ነው? ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። ይሄንን አምላክ፣ ይሄንን እግዚአብሔር፣ ይሄንን ገዢ፣ ይሄንን ንጉሥ በመፍራት ተገዙለት፣ በመፍራት አምልኩት፣ በመፍራት ወደሱ ቅረቡ፣ ወደሱ ተመላለሱ ማለት። ፍራቻው ሁለት አይነት ፍራቻ አለ። በዚህ ምድር ላይ ስናይ ምን አይነት ፍራቻ አለ? የመጀመሪያው የሰው ልጅ የሚወደው አባቱን የሚያከብረው ወዳጁን እንደው አስቀይሜው ከኔ ይርቅ ይሆን፣ ይቀየመኝ ይሆን፣ አጣው ይሆን እያለ ያስባል ማለት ነው። ስለዚህ እንዳያጣው፣ ከሱ እንዳይለይ፣ ከሱ እንዳይርቅ እየፈራ ለሱ እሱን እያከበረ የክብር ፍርሃት ይፈራዋል ማለት ነው። በዚያው ተቃራኒ ደግሞ ሌላው ይገርፈኛል ወይን ይቀጣኛል ወይንም ደግሞ ያጠፋኛል፣ ያስረኛል፣ ገንዘቤን ይቀማኛል ብለው የሚፈሩት ፍራቻ አለ ማለት ነው። እግዚአብሔርን ግን የምንፈራው ከሰማያት ሰማያት ወርዶ እንደኛ ተወልዶ የኛን መከራ መከራው አድርጎ የኛን ስቃይ ስቃዩ አድርጎ አድኖናል። ያንን ሁሉ ክብር ለኛ ሰጥቶናል። መንግስተ ሰማያትን ለኛ አስረክቦናል። ስልጣኑን ሁሉ ሰጥቶናል። እሱ የባህሪ አባ ልጅ የአባቱ የአብ ልጅ ሲሆን እኛ ደግሞ የጸጋ ልጆቹ ሆነናል። ይሄን ሁሉ ያደረገልን አምላክን እንዳናሳዝነው እየፈራነው የፍቅር ፍራቻ እየፈራን እሱን እናመልከዋለን ማለት ነው። ስለዚህ እግዚአብሔር ይፈራል፣ የሰው ልጅ ይከበራል ማለት ነው። የሚፈራውም ደግሞ የፍቅር ነው እንጂ የማስገደድ እሱ ስልጣን ሰጥቶናል። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ። እሳትም አቅርቦልናል፣ ውሃውም አቅርቦልናል። እሳት ማለት ክፉ ስራ ነው። ክፉ ስራ እሳት እንደሚያቃጥል ያ ክፉ ስራም ራስንም ይጎዳል፣ ሰዎችንም ያስመርራል ማለት ነው። ውሃ ደግሞ ለስላሳ እንደሚሆን ሁሉ ደግ ስራ መስራት ለልቦናም እርካታ ነው፣ ለሚሰሙት ሰዎችም ደግሞ ሕይወት ነው። እንዲሁም ደግሞ ውሃ እንደሚያነጻ መልካም ስራም ደግሞ ልቦናን ያነጻል፣ በአካባቢም ባጠገብ ያሉትን ሰዎች ደግሞ ደስ ያሰኛል፣ ያረካል ማለት ነው። ስለዚህ መድኃኔ ዓለም እግዚአብሔር ወልድ ኢየሱስ ክርስቶስ በዚህ ምድር የሰራውን ስራ የምንከታተለው፣ የምንገልጸው፣ የምንኖርበት እየፈራን ስናመልከው ነው ማለት ነው። ፍርሃት፣ እግዚአብሔርን መፍራት ብዙ ጸጋ ያሰጣል። የመጀመሪያው እድሜን ያረዝማል። ብዙ አባቶቻችን እግዚአብሔርን በመፍራታቸው ሲያመልኩት በፍራቻ በመሄዳቸው እድሜ ተጨምሮላቸዋል። ለዚህ ነው ሶሎሞን በምሳሌ 10 ቁጥር 27 ላይ ፈሪሃ እግዚአብሔር ያነውኅ መዋዕለ ወዓመተ ይላል። እግዚአብሔርን መፍራት፣ ለእግዚአብሔር መገዛት፣ ከኃጢአት መራቅ፣ እሱም በልቦና ሾሞ መኖር እድሜን ያስረዝማል ይላል። እነ ሕዝቅያስን ስናይ ከኃጢአታቸው ተመልሰው እግዚአብሔርን በማገልገላቸው እድሜያቸው ረዝሞላቸዋል። እንዲሁም ደግሞ እነ አባታችን እነ ገብረ መንፈስ ቅዱስን ስናይ ሕይወታቸውን ለእግዚአብሔር ሰጥተው ምድራዊ ነገርን ትተው ሰማያዊ ነገርን አስበው በመኖራቸው 562 ዓመት ሙሉ ለመኖር የቻሉት እግዚአብሔርን በመፍራታቸው ነው። ብዙ ሰዎች ከዚያ የነበሩት 930፣ 969 የኖሩ አሉ። ኋላ ግን እግዚአብሔርን መፍራት ሲተው የሰው ልጅ ከጽድቅ ወደ ኃጢአት ሲመለስ እድሜ እያጠረ የሰው ልጅ እየተቀሰፈ ሄዷል ማለት ነው። ስለዚህ እግዚአብሔርን መፍራት፣ እግዚአብሔርን ማክበር እድሜን ያስረዝማል ማለት ነው። ከዚያ በሁለተኛ ላይ ደግሞ ያሾማል። ሹመቱም ደግሞ በሰማያዊም ነው በምድራዊም ነው። በሰማያዊ መንግስቱን ወርሰን እሱን መስለን እሱን እያመሰገንን እንድንኖር ያደርገናል። ይሄም እሱን ስንፈራ እሱን ስናከብር ማለት ነው። መፍራታችን የሚታወቀው ደግሞ ሕጉን ስንከተል፣ ሕጉን ስንፈጽም፣ ትእዛዙን ስናከብር ነው። ከኃጢአት ስንርቅ ነው። ኃጢአት ማለት እግዚአብሔርን ማጣት ነውና እሱን የምናጣበትን ነገር አለመስራት ይሄ እግዚአብሔርን ማክበር ነውና ስለዚህ ያሾማል። ሹመት ማለት የመጀመሪያው እግዚአብሔር ንጹሕ ነውና እንደ እግዚአብሔር ንጹሕ ያደርጋል። እሱ ንጽሕና የባህሪው ነው፣ እኛን ደግሞ በጸጋ ያነጻናል ማለት ነው። እሱ ቅድስና ገንዘቡ ነው፣ እኛንም በቅድስናው ይቀድሰናል። እሱ ክብር ገንዘቡ ነው፣ እኛም በክብሩ ያከብረናል ማለት ነው። ስለዚህ የእግዚአብሔር ልጆች መባል፣ የእግዚአብሔር ወገኖች መባል፣ ለርስቱ መታጨት ይሄ መሾም ነው ማለት ነው። ለዚህ ነው ሳሙኤል እስራኤላውያንን ሲመክራቸው በአንደኛ ሳሙኤል ምዕራፍ 12 ቁጥር 24 ላይ ምን ይላል? ብቻ እግዚአብሔርን ፍሩ፣ ያደረገላችሁን ታላቅን ነገር ታውቃላችሁ። ቀድሞ አባቶቻችን እስራኤላውያን እግዚአብሔርን በመፍራታቸው በባዕድ ሀገር ሄደው እንኳን ባዕድ ሀገር ሆነው እዛ ጠላቶቻቸውን ድል ነስተው ተሾመው ከብረው ይኖሩ ነበር። ኋላ ግን ኃጢአትን ሲያደርጉ እግዚአብሔር ይቀየማቸውና ጠላት ሊነሳቸው ነበር። እግዚአብሔርን በፈሩበት ወቅት፣ እግዚአብሔርን ባመለኩበት ወቅት የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ የእግዚአብሔር ስልጣን በእነሱ ላይ ይገለጽ ነበር። ለሰውም ያስፈሩ ነበር። ወደ ጦር እንኳን ሲገቡ መላእክት ለጠላቶቻቸው እየታዩ እነሱ ጥቂት ሰራዊት ሆነው ተሰልፈው እነዚያ ብዙ የሆኑት የጠላት ሰራዊት ያፍሩና ወደ ኋላ ይመለሱ ነበር። ቅዱስ ሚካኤል ብዙ ጠላቶችን ለእስራኤላውያን አጥፍቶላቸዋል። እነሱ አንድ ሆነው ሺህ ሆነው እልፍ ጠላትን ድል ይነሱ ነበር። ስለዚህ በጠላታቸው ላይ ይሾሙ ነበር ማለት ነው። እነ አብርሃምን ስናይ፣ ሌሎች ደጋግ አባቶቻችን ስናይ እግዚአብሔርን ስለፈሩ በሄዱበት ቦታ ሁሉ እየተሾሙ እየከበሩ የእግዚአብሔር ጸጋ በእነሱ ላይ እየተገለጸ ይኖሩ ነበር። ምክንያቱም ዘይገብር ዘልፈ ምግባረ ሠናይ አርአያ እግዚአብሔር ውእቱ። ሁሌ መልካም ስራ የሚሰራ ሰው የእግዚአብሔር ምሳሌ ነው፣ እግዚአብሔር በሱ ላይ ይገለጻል ይላል ማለት ነው። ስለዚህ መልካም ስራ የመጀመሪያው ደግሞ እግዚአብሔርን መፍራት ነው። ነገ ሞት አለብኝ፣ ነገ ከዚህ ዓለም እለያለሁ። ስለዚህ በዚህ በደጉ በገናናው አባት ፊት እንደ መለኮቱ አምላኬ ቢሆንም እንደ ቸርነቱ ደግሞ አባቴ ነውና ስለዚህ በሱ እንዳላፍር እሱን ፈርቼ ሕጉን ፈጽሜ እኖራለሁ በሚሉ ሰዎች ላይ እግዚአብሔር በቅድስና ስለኖሩ እሱም ቅዱስ ነውና በቅዱስ ቦታ ይገለጻልና ዘያገምርዎ ሰማይ ወምድር ነፍስ ጽሪት ታገምሮ ነውና በእነሱ ላይ ይገለጽ ነበር። በእነሱ ላይ ክብሩ እየታየ ጠላቶች ያፍሩ ነበር። ልክ ሙሴ ከደብረ ሲና ሲወርድ ብርሃነ መለኮቱ በሱ ላይ ተስሎ ነበርና እስራኤላውያን ተገልበብ ለነ ሙሴ ገጸከ፣ ሙሴ አንተን ማየት ስለተሳነን እባክህ ፊትህን ተሸፈንልን ይሉት ነበር። የሙሴ ፊት እንደዛ ሊበራ የቻለው፣ እንደዛ ለእስራኤላውያን ሊያስፈራ የቻለው ለምንድን ነው? እግዚአብሔርን ስለፈራ ማለት ነው። ስለዚህ እግዚአብሔርን መፍራት ያሾማል ይለናል ማለት ነው። ከዚያ ቀጥሎ እግዚአብሔርን መፍራት ክብር ነው። ለዚህ ነው ሲራክ 1:12 ላይ እግዚአብሔርን መፍራት ክብር ነው ይላል። ባለሟልነትን ያሰጣል፣ ያስከብራል ማለት ነው። እንኳን የሰው ልጅ እንኳን ነገስታት ቀርቶ አጋንንት የሚፈሩት እግዚአብሔርን የሚፈራ ሰውን ነው። አጋንንት የሚያከብሩት ለእግዚአብሔር የሚገዛ ሰውን ነው። ልክ እነ አባታችን እነ ተክለ ሃይማኖት ያሉ አባቶቻችን ስናይ አጋንንት የሰው ልጅ ዛሬ ስለ አጋንንት ብሎ እንደሚጨነቀው አጋንንት በሰው ላይ እንደሰለጠኑት ሁሉ እነሱ ግን እግዚአብሔርን ስለፈሩ በእግዚአብሔር ሕግ ስለተጓዙ አጋንንት እነሱን ፈርቷቸው አክብሯቸው ለአንተ ብዬ ከዚህ ዓለም ወዴት ልሂድ፣ አንተ የሌለህበት ቦታ የት ነው ያለው፣ የት ልድረስ እያሉ ይፈሩ ነበር ማለት ነው። ስለዚህ እግዚአብሔርን የምንፈራው፣ እግዚአብሔርን የምናመልከው፣ ለእግዚአብሔር የምንገዛው ይሄ የመጀመሪያ ትእዛዝ ስለሆነ ማለት ነው። ስለዚህ ስለምንከብርበት፣ ስለምንሾምበት፣ እንዲሁም ደግሞ እድሜ ስለሚኖረን ስለሚሰጠን ማለት ነው። እድሜ በዚህ ምድር ላይ ብቻ ያለው አይደለም። ከዚህ ዓለም ስናልፍም ዘላለማዊ ሕይወትን የምናገኝበት፣ ያ ዘመን የማይቆጠርበት፣ ያ በቃ ተብሎ የማይወሰንበት ዘላለማዊ እድሜ ነው የሚሰጠው ማለት ነው። የሰው ልጅ ከእግዚአብሔር ከራቀ ግን እዚህ ምድር ላይ ሊመላለስ ይችላል። ኋላ ሲሞት ግን ከእግዚአብሔር እቅፍ ይወጣል። ሞታ ለነፍስ እምርሒቅ እምእግዚአብሔር ነውና የሰው ልጅ ይሞታል፣ ከእግዚአብሔር ይርቃል ማለት ነው። ያ የሞት ሞት ነው፣ እድሜው ተገትቷል ማለት ነው። ስለዚህ ክብር ስንል እድሜ ይረዝማል ስንል ከእግዚአብሔር ጋር የምንኖርበትን ሕይወት ማሰብ ነው። ከዚያ ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ እስመ ለዓለም ምሕረቱ ወለትውልደ ትውልድ ጽድቁ። የእግዚአብሔር ቸርነቱ የእግዚአብሔር ምሕረቱ ለዘላለም ነው፣ ለልጅ ልጅም ነው ይለናል። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ስጦታው አንዴ ከተሰጠ ይቀማል፣ ያልቃል የምንለው አይደለም። እሱ የሚሰጠን የሚያስፈልገን ነው። ይህ የሚያስፈልገን ደግሞ ለዘላለም የማያልቅን ነው። እግዚአብሔር የሚሰጠን ክብር ለምሳሌ ቅዱሳን አባቶቻችንን ልብሳቸው እሱን አድርገው ይኖራሉ። ምድራዊ ልብስን አያስቡም። ያ የሚያለብሳቸው የጸጋ ልብስ የማያልቅ፣ ብል የማይበላው፣ ፀሐይ የማያስረጀው፣ ውሃ የማያስርሰው ነው ማለት ነው። ሁሌ የማያድፍ፣ እድፍ የማይቀይረው ያ ዘላለማዊ ልብስ ነው ማለት ነው። የሚመገቡትም ደግሞ እግዚአብሔርን ነውና እግዚአብሔርን ሲመገቡ በዚህን ሰዓት ያልቃል፣ በዚህን ሰዓት የሚወገዳል የሚባል አይደለም። ስለዚህ እግዚአብሔር ምሕረቱ፣ ቸርነቱ፣ ስጦታው ለዘላለም ነው። ሰው በተጣላ ሰዓት ይቀበላል ከሰው ላይ። ሰው ሰጥቶ ኋላ አምጡ ሊል ይችላል። እግዚአብሔር ግን አምጡም አይል። ከኃጢአት ከሰራን በራሳችን ፈቃድ እንጥለነው እንሄዳለን እንጂ እግዚአብሔር ከኛ አይወስድም። ያም ሲሰጠን ደግሞ ለዘላለም የሚኖር ነው። አንዴ ከተሰጠ የማያዳግም ነው። ወለትውልደ ትውልድ ጽድቁ። ያ የሰጠን ጸጋ፣ ያ የሰጠን ክብር ከኛ ለምንወልዳቸው ልጆች የሚሆን፣ ለምን እሱ ንጹሕ ካደረገን መልካም ዛፍ መልካም ፍሬ ያፈራልና ከኛ የሚወጡ ሰዎችም ከኛ የሚወለዱ ልጆችም ንጹሕ አካል ኖሯቸው ንጹሕ ሆነው ይኖራሉ። እሱ ብቻ አይደለም፣ እኛን የሚሰሙ በእኛ መንገድ የሚከተሉ ሰዎች፣ ቃሉን የምንነግራቸው፣ ሕጉን የምናስተምራቸው ሰዎች እንኳን ሳይቀር ንጹሐን ይሆናሉ። ለዚህ ነው ለቅዱሳን አባቶቻችን በደጃቸው የምንመላለሰው፣ እነሱን የምናከብራቸው ማለት ነው። በመልካም መንገድ ስለሄዱ እነሱ ለእኛ መልካም መንገድ ያሳዩናል ማለት ነው። ለልጅ ልጅ ነው ማለት አንደኛ እሱ የዘላለም ሕይወት ነው። እሱ ክብሩ ለዘላለም ነው። እኛም ልጆቹ ነንና እኛንም ዘላለማዊ ያደርገናል ማለት ነው። በዚያም በስጋ የምንወልዳቸውም በስጋ የምናውቃቸውንም እንደዛው የዘላለም ክብር ይሰጠናል ማለት ነው። ንሕነሰ ሕዝቡ፣ እኛ ስንፈጠር በመጀመሪያ ለክብርን የተፈጠርነው። እኛ የሱ ወገኖች ነን። እኛ የሱ ባለሟሎች ነን። ፍቅሩ እንኳን ለእኛ የሰጠው ፍቅር ይሄ ነው ተብሎ የሚታወቅ አይደለም። ሌላው ፍቅር ፍጥረት የተፈጠረው እኛን ለማገልገል ነው። እኛ ግን ስሙን ለመቀደስ ክብሩን ለመውረስ ነው። ኋላ እኛ እንኳን ከሱ ስንወርድ፣ ከሱ ስንርቅ እሱ እኛን ለመፈለግ ከሰማያት ወርዷል። አስቀድሞ ከመምጣቱ አስቀድሞ እንኳን አንድ አባት ልጁ ሲጠፋበት አስቀድሞ ማስታወቂያ ይለጥፋል። እግዚአብሔር አምላክም ሰው ከመሆኑ አስቀድሞ ማስታወቂያ ይለጥፍ ነበር። ይሄም ምንድን ነው ስንል በሚገባን ቋንቋ አንድ ሰው እንዲህ ያለ ልጅ ጠፍቶብኛል፣ ይሄን ካገኛችሁ ልጅ ወሮታውን እከፍላለሁ ይላል። አስቀድሞ እሱም ሰው ከመሆኑ ከመወለዱ አስቀድሞ በነቢያት ላይ ትንቢት ይናገር ነበር፣ ምሳሌ ይመስል ነበር። ልክ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በምዕራፍ 1 ቁጥር 1 ላይ እንደተናገረው ማለት ነው። በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ ቅዱሳን። እግዚአብሔር አምላክ በብዙ ነገር በብዙ ጎዳና ለአባቶቻችን ለነቢያት ነግሮ ምስጢር ገልጾ ነበር፣ ምሳሌ መስሎ ነበር። ወበደኃሪሰ ነገረነ በወልዱ፣ ኋላ ግን በልጁ ገለጸልን፣ በልጁ አሳወቀን ይላል። ስለዚህ ልክ ኋላ ወሮታ እከፍላለሁ ብሎ አባት እንደሚናገረው እግዚአብሔርም ወሮታ ከፍሎልናል፣ ዋጋ ከፍሎልናል። ዋጋ የከፈለው ግን አባት ልጁ ሲገኝ ገንዘብ እንደሚሰጠው ሳይሆን ራሱን ነው ለእኛ የሰጠን ማለት ነው። በራሱ ነው የተቤዠን ማለት ነው። ያ አባት ልጁን በገንዘብ የለወጠው፣ እኛን ግን ክርስቶስ ከኃጢአት ወደ ጽድቅ የጠራን፣ ወደ እሱ ያቀረበን ራሱ ሰውቶ ስጋውን ቆርሶ ደሙን አፈውሶ ነው። ልክ እስራኤላውያን ከግብፅ የወጡት በግ ሰውተው ነበር። እኛ ግን ወደ ክብር የተመለስነው፣ ወደ መንግሥተ ሰማያት የቀረብነው በግ ተሰውቶልን አይደለም፣ ራሱ ክርስቶስ ተሰውቶልን ነው። ሐዋርያው ጴጥሮስ ለዚህ ነው እናንተ የተገዛችሁት በሚጠፋ በወርቅ እንዲሁም ደግሞ በበግ ደም አይደለም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋና ደም ነው እንጂ ብሎ ተናግሯል ማለት ነው። ለእኛ የታረደልን በግ አይደለም፣ ክርስቶስ ነው የታረደልን። እኛ የተከፈለልን ባህር ብቻ አይደለም፣ እኛ የተከፈለልን ሲኦል ተዘግቶ መንግሥተ ሰማያት ነው የተከፈተልን፣ ወደ ክብሩ ነው የቀረብነው ማለት ነው። ስለዚህ ይሄንን የተሰጠንን ጸጋ የምናገኘው የምንወርሰው እሱን በመፍራት ነው። ስለዚህ ያ ጽድቁ ደግሞ በዘመኑ በነበሩት በሐዋርያት እሱን በተከተሉት ብቻ አላቆመም። ኋላም ያንን የሰራውን ስራ ተከትለው የሰጠውን ሕግ አክብረው የፈተተውን ስጋና ደም ተቀብለው የሰራውን ሃይማኖት አምነው የሚኖሩት ሁሉ ያንን ሕይወት ያገኛሉ ማለት ነው። ይቀጥልና ምን ይላል ቅዱስ ያሬድ? ባኡ ቅድሜሁ በተጋንዮ ወበስብሐት እመንዎ። እግዚአብሔርን ደስ እያላችሁ በፊቱ ተመላለሱ፣ አምልኩት። ደስ የሚላችሁ ደግሞ ስታመልኩት ያ እሱን ስላመለካችሁ ለሱ የሚጨመር ክብር የለም። እሱን ስላመለካችሁ እሱ የሚሰጠው ወይንም የሚያገኘው ነገር የለም። ስላመለካችሁ እናንተ ክብርን ታገኛላችሁ። በፊቱ ስለተመላለሳችሁ ሁሌ ከፊታችሁ ሆኖ ጠላታችሁን ድል ይነሳላችኋል፣ እናንተን ያከብራችኋል። ስለዚህ ወስብሐት እመንዎ፣ ደስ እያላችሁ እያመሰገናችሁ በምስጋና ሃይማኖታችሁን ግለጹ፣ እያመሰገናችሁት ኑሩ ይለናል ማለት ነው። ከዛ ይቀጥልና ይላል ንጹም ጾመ ወናፍቅር ቢጸነ። እግዚአብሔርን ለማገልገል እግዚአብሔርን ለማምለክ እሱ የሰራልን ሕግ አለ ይላል ቅዱስ ያሬድ። እሱም እቺ ሕግም ደግሞ በመጀመሪያ ለአዳም ተሰጥቶ አዳም አፍርሶ ያችን ሕግ በማፍረሱ ከእግዚአብሔር ሕግ ወጥቶ ነበር፣ ከእግዚአብሔር እቅፍ ሄዶ ነበር። ኋላም እግዚአብሔር አምላክ አዳምን ለማዳን በመጣ ሰዓት ከተጠመቀ በኋላ ለአዳም የሰጠው ሕግ ለሰው ልጆች ያስተማረው ትምህርት እሱ ጾሞ እንድንጾም እሱ ሰርቶ እንድንሰራ ያደረገን አንዱ ጾም ነው። ስለዚህ ጾም መጾም አለብን ይላል። ጾም ማለት መከልከል፣ መተው ማለት ነው። ይሄም ጾም ብለን የምንናገረው ኃጢአትን መተው እንዲሁም ደግሞ ወደ ኃጢአት የሚመሩ ነገሮችን መተው ማለት ነው። ከነዚያ መከልከል ነው የምንጾመው። አንድ ከኃጢአት እንጾማለን፣ ሁለተኛ ደግሞ ወደ ኃጢአት ከሚመሩን ነገሮች፣ በመጀመሪያ ኃጢአት ሳይሆኑ ነገር ግን ወደ ኃጢአት ከሚያደርሱን የኃጢአትን መንገድ ከሚመሩን ነገሮች እንጾማለን ማለት ነው። ስለዚህ ቅዱስ ያሬድ እንጹም አለ። ጾም ህዋሳታችንን የአካላችንን ህዋሳት ከኃጢአት የምንጠብቅበት፣ ልቦናችንን ደግሞ ከትዕቢት የምናርቅበት ነው። ለዚህ ነው ቅዱስ ዮሐንስ አፈወርቅ እማ ለጸሎት ይለናል። ጾም ማለት ከእግዚአብሔር ጋር የምንገናኘው፣ ከእግዚአብሔር ጋር የምንነጋገረው በጸሎት ነውና፣ ስለዚህ ከእግዚአብሔር ጋር ለመገናኘት ጾም ያስፈልገናል። የሰው ልጅ ሲበላ ሲጠጣ ሲደላው ስጋው ነገሩ ይገዝፍበትና ሰማያዊ ነገሩን አያሳስበውም። ስለዚህ ጾምን ገንዘብ ካላደረገ ጸሎትን ይተዋል። ጸሎትን ደግሞ ገንዘብ ካላደረገ፣ ካልጸለየ ከእግዚአብሔር ጋር ሊገናኝ አይችልም። ስለዚህ ጸሎትን ገንዘብ የምናደርግባት፣ ጸሎትን የምናይባት፣ ዓይናችን ወደ ጸሎት የምንቀርብባት ጎዳናችን አንዷ ጾም ናት ይለናል። ወእኅታ ለአርምሞ፣ ሰው በመናገሩ፣ ሰው በመለፍለፉ፣ ሰው ብዙ ነገርን ከማድረጉ ከእግዚአብሔርን ያሳዝናል ማለት ነው። እምቃልከ ትጸድቅ ወእምቃልከ ትትኴነን ብሎ ቅዱስ ዳዊት እንደተናገረው ብዙ ኃጢአትን የሰው ልጅ ይናገራል። ይኸውም ደግሞ ሲበላ ሲጠጣ ትዕቢትን ገንዘብ ያደርጋል፣ ትዕቢት ያድርበታል። ትዕቢት ደግሞ የዲያብሎስ ዋናው መሳሪያው ነው። ዲያብሎስ ብዙ ነገር ሳይኖረው የመጀመሪያ የሰውን ልጅ የሚጥልበት፣ ሰውን የሚያጠምድበት አንዱ ነገሩ ትዕቢት ነው። ለዲያብሎስ የሌለው ገንዘቡ ትሕትና ነው። ማንኛውም ቅዱስ ዲያብሎስን ድል የነሳበት አንዱ ትሕትና ነው። ለዚህ ነው ክርስቶስም በትሕትና እዚህ ምድር የተገለጸው ማለት ነው እንጂ ዲያብሎስን ድል መንሳት አቅቶት አይደለም። ለእኛ ግን ጠላታችን ድል የምንነሳበት አንዱ ገንዘባችን ትሕትና ነው። ይህ ትሕትና የሚመጣው ደግሞ በጾም ነው ማለት ነው። ስለዚህ መጾም አለብን። ንጹም ጾመ አለ። ለዚህ ነው ቅዱስ ያሬድም አሁን በሌላ ቦታ ላይ ምን አለ? ወንኩን ከመ ብእሲ ጠቢብ፣ እንደ ጥበበኛ ሰው እንሁን አለ። ጥበበኛ ሰው ማለት አንደኛ እግዚአብሔርን የሚፈራ ሰው ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር እንዳለው ማለት ነው ዳዊት። እግዚአብሔርን የሚፈራ ሰው ጥበበኛ ነው። የጥበብ መጨረሻው ነገ ሞት አለብኝ፣ ከዚህ ዓለም እለያለሁ፣ ይሄ በእጄ ያለው ገንዘቡ፣ ሀብቱ፣ ስልጣኑ ሁሉ ከኔ ይወገዳል። ስለዚህ ነገ ለእኔ ስንቅ የሚሆነን እግዚአብሔርን ፈርቼ እግዚአብሔርን አምልኬ ዛሬ የምሰበስበው መልካም ጽድቅ ስራ ነው፣ መልካም ስራዬ ነው። ስለዚህ እግዚአብሔርን መፍራት አለብኝ ይላል። ከእግዚአብሔርን ሲፈራ ደግሞ ከኃጢአት ይርቃል። ከኃጢአት ሲርቅ ደግሞ ጾምን ይጾማል ማለት ነው። ወከመ ብእሲ ዘይጸውም ወይጸሊ፣ ጥበበኛ የሚባለው ሰው እግዚአብሔርን ፈርቶ የሚጾም የሚጸልይ ነው። ወያስተሰሪ በእንተ ኃጢአቱ፣ በመጾሙ በመጸለዩ ምክንያት ኃጢአቱ ይሰረይለታል። ስለዚህ የኃጢአት መሰረያ አንዱ ኃጢአት የሚሰረይለት የሰው ልጅ ምንድን ነው? ጾምንና ጸሎትን ገንዘብ ሲያደርግ ነው። ስለዚህ ጾምን የሚጾም ሰው ጥበበኛ ነው። ስለዚህ ጥበበ እነግረክሙ ወአኮ ጥበበ ዝ ዓለም፣ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ጥበብ እንነግራችኋለን አለ። የምንነግራችሁም ጥበብ ደግሞ ይሄ ምድራዊ አይደለም አለ። በዛ አንቀጹ የክርስቶስን ጥበብ መሆኑ፣ ጥበብ የተባለ ክርስቶስ እንደሆነ ነግሮናል። ነገር ግን መንፈሳዊ ስራ ሁሉ ወደ እግዚአብሔር የሚያቀርብ፣ ወደ ክርስቶስ የሚስብ ስለሆነ ያ የጥበብ ጎዳና ነው፣ የጥበብ መንገድ ነው ማለት ነው። ስለዚህ ጾምም ጥበብ ናት ማለት ነው። እና ብዙ አባቶቻችን እግዚአብሔርን ሊያገኙ የቻሉት፣ ወደ እግዚአብሔር ሊቀርቡ የቻሉት፣ ከዚህ ከምድራዊ ዓለም ከምድራዊ ስራ ሊለዩ የቻሉት በጾም ነው፣ በጸሎት ነው ማለት ነው። ሰው ምግብን ባበዛ ቁጥር፣ ሰው ምግብን ገንዘብ ባደረገ ቁጥር ከሰብአዊነት እየወረደ ወደ እንስሳነት ይሄዳል ማለት ነው። ምድራዊ ነገርን ብቻ ያስባል። ያቺ ለባዊት ነፍሱ በዛ በስጋው በስራው ትዋጥና ደማዊነቱ ብቻ ይገለጻል። እንደ እንስሳት መብላት መጠጣት ብቻ፣ ይሄ ምድር ብቻ ያስመኘዋል ማለት ነው። እየባሰ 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 ሲሄድ ደግሞ አጋንንትን በግብር ይመስላቸዋል ማለት ነው። መጀመሪያ እንስሳ ደረጃ ላይ ሲደርስ መብላት መጠጣት ብቻ ነበር ሀሳቡ። ኋላ ደግሞ በግብር አጋንንትን ሲመስላቸው ምን ያደርጋል? ሰውን የሚያሳድድ፣ ሰውን የሚያርቅ፣ ከእግዚአብሔር ሕግ የሚያወጣ፣ ሰውን የሚገል፣ ሰውን ገሎ ደስ የሚያሰኝ ማለት ነው። ልክ አጋንንት ሰውን ከእግዚአብሔር እቅፍ ሲለዩ ደስ እንደሚላቸው እሱም ሰውን ገሎ፣ ሰውን ከክብር አዋርዶ፣ የሰውን ደም አፍሶ ደስ ይሰኛል ማለት ነው። እርካታው የሰው ውርደት፣ የሰው መጥፋት፣ የሰው መውደቅ ይሆናል ማለት ነው። ነገር ግን ጾምን ገንዘብ ሲያደርግ ደግሞ ሰብአዊነቱ እየተገለጸ፣ ልክ ሶሎሞን ልጁን ሲመክር ልጄ ሆይ ሰው ሁን አለ። ትክክለኛ ሰው ያ አዳም የተፈጠረበት አካል፣ ያ አዳም የተፈጠረበት ክብር ላይ ይደርሳል ማለት ነው። እያደገ እያደገ ሲሄድ ደግሞ ወደ መላእክት ይሄዳል፣ ደረጃ ይደርሳል ማለት ነው።
ይሄ ማለት ምን ማለት ነው? መላእክት እንደኛ አይበሉም አይጠጡም፣ እያመሰገኑ ይኖራል። እሱም ምስጋናን ገንዘብ ያደርጋል። ንጽህና ቅድስና እየተጨመረለት ይሄዳል። ልክ የሰው ልጅ በስጋ ሲበላ ስጋው እንደሚገዝፍ ሁሉ ስጋዊ ነገርን ትቶ ደግሞ በጾም በጸሎት ሲወሰን መንፈሳዊ አካሉ እየገዘፈ እያደገ ይሄዳል ማለት ነው። ያኔ ወደ መላእክት ወደ ቅዱሳን ይቀርባል ማለት ነው። ከመላእክት አልፎ እግዚአብሔራዊ ሆኖ የእግዚአብሔር መገለጫ እስከ መድረስ ይደርሳል ማለት ነው። እግዚአብሔርን ለማየት ቀጥታ ወደ መንበረ ጸባዖት ቀና ብቻ ማለት አይጠበቅበትም። ድንቅ ነገሮችን ለመረዳት ወደ እንጦንጦሮስ ጎንበስ ማለት የለበትም። አካሉን ባየ ቁጥር እግዚአብሔር በሱ ይገለጻል ማለት ነው። ለምን? በጾሙ ምክንያት ንጹህ ይሆናል ማለት ነው። ንጹህ ሲሆን ደግሞ የእግዚአብሔር ማደሪያ ይሆናል ማለት ነው። ስለዚህ ይሄ ነው ጠቢብ የሚባለው ማለት ነው። ጥበበኛ ሰው የጠቢብ የእግዚአብሔር ማደሪያ ይሆናል። ስለዚህ ዳዊት ምን አለ ቅዱስ ያሬድ? ንጹም ጾመ፣ ጾምን ገንዘብ እናድርግ አለ። ጾም ሲጾም ደግሞ ልክ አባቶቻችን በፍትሐ ነገሥት ነግረውናል። ጾም ብሂል ተከልኦተ ብእሲ እመብልዕ በጊዜ ሥሩዕ ወእዙዝ። ጾም ማለት የሰው ልጅ ከመብል ከመጠጥ በታዘዘ ወቅት የሚቆይበት የሚከለከልበት ወቅት ነው ይላሉ። ይሄ ጾሙን ስንጾም ታዲያ እነሱ እንደነገሩን ከውሃና ከመጠጥ ብቻ አይደለም፣ ከክፉ ስራዎችም ልንጾም ልንከለከል ግድ ይላል ማለት ነው። መቼም ክርስቲያን ሁሌም ከኃጢአት ርቆ በንጽህና በቅድስና እንዲኖር ይሄ የቤተ ክርስቲያናችን አስተምህሮ ነው፣ የክርስቲያናዊ ሕይወት ነው። በተለይ ግን ቅድስት ቤተ ክርስቲያን በሰራችልን አጽዋማት ወቅት ይበልጥ የሰው ልጅ በድሎ ከሆነ ንስሐ የሚገባበት፣ ወድቆ ከሆነ በንጽህና የሚነሳበት፣ ከእግዚአብሔር ርቆ ከሆነ ደግሞ ወደ እግዚአብሔር እቅፍ የሚመለስበት ወቅት ስለሆነ ከመብል ከመጠጥ እንለያለን። እንዲሁም ደግሞ ስንጾም አምስቱ ሕዋሳታችን ሁሉ መጾም አለባቸው ማለት ነው። ለምን? ዓይናችን መጾም አለበት። ቅዱስ ያሬድ እንደነገረን ዓይናችን ብቻ አይደለም፣ አምስቱ ሕዋሳታችን የልባችን ሰራዊት ናቸው። ምክንያቱም አንድ ንጉሥ የሚከበረውም የሚዋረዱም በሰራዊቱ ነው። ከዚህም አንጻር የኛ ልብም ንጹሕ ሊሆን የሚችለው ሊቆሽሽ የሚችለው በአምስቱ ሕዋሳታችን ነው። ለምሳሌ ምን ይላሉ? እምርእየተ ዓይን ትዜሙ ልብ። የሰው ልጅ ዓይኑ ክፉ የሚያይ ከሆነ፣ ወደ ክፉ የሚመለከት ከሆነ ልቦናው ክፋትን ይሞላና ይቆሽሻል። ስለዚህ ዓይንም ክፉን ነገር ከማየት ወደ ክፉ ነገር ከመመልከት መጾም አለበት ማለት ነው። ሁለተኛ ደግሞ እጅም የልብ ሰራዊት ነውና እጅም ንጹሕ መሆን አለበት። ልክ በእጃችን ስንዳስስ ያ የዳሰስነው ስሜት ልባችን ላይ ነው የሚታወቀን ማለት ነው። ልባችን ካወቀ በኋላ መልስ ይሰጣል ማለት ነው። ስለዚህ እጃችንም ከክፉ ነገር ግዴታ መጠበቅ አለበት። እጃችን ወደ ጽድቅ፣ እነዚህ አምስቱ ሕዋሳታችን ወደ እግዚአብሔር የምንቀርብበት እግዚአብሔርን የምናይበት መንገዶች መሆን አለባቸው እንጂ ከእግዚአብሔር መራቅ የለባቸውም። በጾም ወቅትም ግዴታ ዓይናችን መጾም አለበት። ሁለተኛ ደግሞ እጃችንም መጾም አለበት ማለት ነው። ለዚህ ነው ቅዱስ ኢሳይያስ ሲናገር እኛ ጾመን ነበር፣ ነገር ግን ጾማችን ጾም አልሆነም በአንተ ፊት አለ። ለምን ብሎ መንፈስ ቅዱስ ሲመልስለት ወደ ኢሳይያስ ሲመልስ፣ አይ እኔ የምወደው ጾም ጾም ይሄ አይደለም፣ ደም እያፈሰሳችሁ ነዳይ እያሰደዳችሁ የሰውን እንባ እያፈሰሳችሁ እንዴት ጾም ብዬ ልቀበላችሁ እችላለሁ አለ። ስለዚህ የሰው ልጅ ከእህል እየተከለከለ በእጁ የሚሰርቅ ከሆነ፣ በእጁ ሰውን የሚያሳድድ ከሆነ፣ በእጁ ደም የሚያፈስ ከሆነ ይሄ ጾም አይባልም ማለት ነው። ስለዚህ በእጃችንም መጾም ግዴታችን ነው። በዚህ አንጻር በዓይናችን መልካም ነገርን እያየን በዚህ ምድር የተሰራውን ስራ እያየን እግዚአብሔር እናመሰግንበታለን። ሁለተኛ ደግሞ ቀራንዮ የተሰቀለውን ክርስቶስ እያየንበት በዚህ ወቅት በጾም ወቅት ሰማያዊ ቤታችን እያሰብን የእግዚአብሔርን ቸርነት የእግዚአብሔርን ምሕረት እያሰብን በቀራንዮ ያለውን የክርስቶስን እያሰብን እናነባለን፣ እናለቅሳለን፣ ኃጢአታችን እያሰብን ማለት ነው። ከዚያ በኋላ በዛ ባፈሰሰው ደሙ በቆረሰው ስጋ ደግሞ የተዘጋጀልንን ሰማያዊ ሀብታችን እያሰብን ወደ መልካም ነገር እየገሰገስን መልካም ነገርን እናስባለን ማለት ነው። በእግራችንም እንደዛው ማለት ቀራንዮ ስንሄድ ክርስቶስን እናገኛለን። ክርስቶስን የምናገኝበት ደግሞ ቀራንዮ ቤተክርስቲያን ናት ማለት ነው። ወደ ቤተክርስቲያን እንገሰግስበታለን ማለት ነው። ከዚያ ቀጥሎ ደግሞ ሊጾም የሚገባው አንደበታችን ናት። አንደበታችን ምን ይላል ቅዱስ ዮሐንስ አፈወርቅ? ዕፀ በለስሰ ኢማሰነት ወነዋ ሀለወት ማእከሌነ ዝንቱኒ ሐሜተ ሰብእ። ዕፀ በለስ አልጠፋችም አለ። አዳም ዕፀ በለስን በልቶ ከእግዚአብሔር ርቆ ነበር። ዛሬም ከእግዚአብሔር እቅፍ የምንወጣበት ከገነት የምንለይበት ዕፀ በለስ አለች አለ። እቺውም ሰውን ማማት ነው።
ሰውን አለ ስሙ ስም መስጠት ነው፣ አለ ስራው እሱም መሾም ነው። ስለዚህ አንደበታችንም ሊጠበቅ ሊጾም ግድ ይላል ማለት ነው። ለዚህ ነው ሰለስቱ ምዕትም በመጽሐፋቸው ሲናገሩ በሃይማኖተ አበው ላይ ተዐቀብ ከመ ኢትኩን ዘክልኤ ነገሩ፣ ነገሩ፣ አነጋገሩ፣ ስራው ሁሉ ሁለት የሆነ ሰውን እንዳትሆን ተጠበቅ ይላል። ጽድቅንም ኃጢአትንም በአንድ አንደበትህ አትናገር ማለት ነው። ምክንያቱም ከአንድ ወንዝ ወይን መራራ ውሃ ወይን ደግሞ ጣፋጭ ውሃ ነው ሊወጣ ይችላል። እኛም ጿሚ ከተባልን፣ እኛም ክርስቲያን ከተባልን መልካም ነገር፣ ሰውን የሚያረካ፣ ሰውን የሚያስደስት ነገር ነው እንጂ ሊወጣ ይችለው አንዴ ጸሎት፣ አንዴ እግዚአብሔርን ማመስገን፣ አንዴ ደግሞ ሰውን የሚያስከፋ፣ አንዴ ሐሜት ደግሞ ሊወጣ አይገባም ማለት ነው። እንዲህ እያለ ቅዱስ ያሬድ አምስቱ ሕዋሳት እንዲጾሙ ይነግረናል ማለት ነው። በመጻሕፍትም ተጽፏል። ከዚያ ቀጥሎ በጾም፣ ይሄ ጾም ሰራዊት አለው። ጾም እነዚህ ከምንገልጻቸው ከሰራዊቱ ውጪ ባዶውን እጅ የሌለው፣ እግር የሌለው፣ ዓይን የሌለው፣ አፍንጫ የሌለው አካል ነው የሚመስለው ማለት ነው። ነገር ግን የሰው ልጅ ሰው የሚባለው እጅ ከሌለው፣ እግር ከሌለው፣ ዓይን ከሌለው፣ አንደበት ከሌለው ምንም ከሰው ሊቆጠር አይችልም። ነገር ግን ጾምም ደግሞ እነዚህ የእሱ ሕዋሳት የሚባሉት በመጀመሪያ ንስሐ ነው። ንስሐ ሳይገባ ጾም አይጾምም። ይሄ ማለት ምን ማለት ነው? በጥቁር በጥላሸት ላይ ካባ እንደመልበስ ማለት ነው። ወይንም ጭቃ በነካው አካል ላይ ካባ መልበስ ያው ካባውን ማጥፋት ነው፣ ካባውን ማቆሸሽ ነው እንጂ ለሰው ውበት አይሆንም ማለት ነው። ስለዚህ የሰው ልጅም ንስሐ ሳይገባ ጾም መጾም አይችልም ማለት ነው። በሁለት መንገድ መጓዝ አይችልም። ሁለተኛ ደግሞ ቀጥሎ የጾም ሰራዊት ይቅርታ ማለት ነው። ያለ ይቅርታ ጾም ጾማለሁ ማለት ራሱን ማታለል፣ ራሱን ማድከም ነው የሚሆንበት ማለት። ጾም የእግዚአብሔርን ይቅርታ የምንጠይቅበት መንገድ ስለሆነ እሱ ይቅር እንዲለን ግዴታ ደግሞ እኛ ይቅርታ መጠየቅ አለብን ማለት ነው። እሱ ይቅር ያለን፣ እሱ የወደደን፣ እሱ ወደ እሱ ያቀረበን በራሱ ይቅር ብሎ ነው፣ በራሱ ክሶን ነው። እኛ ደግሞ ይቅርታን ገንዘብ ከሱ ለማግኘት የበደልናቸውን ሰዎች፣ የበደልናቸውን ብቻ ሳይሆን የበደሉንን፣ እሱ በድለነው ሳለ እሱ ራሱ እንደታረቀን ይቅርታ እንደጠየቀን እሱ መንገዳችን፣ እሱ ምሳሌያችን፣ እሱ አርአያችን ነውና ይቅርታ ልንጠይቅ ግድ ይላል ማለት ነው። ስለዚህ ወደ ጾሙ ከመግባታችን አስቀድመን ንስሐ ልንገባ፣ ይቅርታ ልንጠይቅ ግድ ያስፈልጋል። ከዚያ ቀጥሎ ደግሞ ምጽዋት ነው። ምጽዋት ግዴታ ያስፈልጋል ማለት ነው። ክርስቶስ ዓለምን ወደ እሱ ያቀረበው፣ ዓለምን ያስታረቀው እሱ ምጽዋትን ገንዘብ አድርጎ ነው። ምጽዋት ደግሞ ራሱን ሰጥቶ ነው ማለት ነው። ምጽዋት ካለን ገንዘባችንን እንሰጣለን፣ ጊዜያችንን እንሰጣለን፣ እውቀታችንን እንሰጣለን። ይሄ ከሌለን ግን ወሶበ ኢትክል ሰፊሐ እዴከ ስፉሕ ለኅሊናከ፣ የምትሰጠው ገንዘብ ባይኖርህ፣ የምታስተምረው እውቀት ባይኖርህ፣ እንደው በጉልበት ሰው እንኳን መርዳት ቢያቅትህ ቢያንስ መልካም አስተሳሰብ ስጦታ ነውና ለምታየው ነገር ሁሉ በሕሊና መልካም አድርግለት። ፈጣሪ ሆይ፣ ይህ ሰው እኮ ደካማ ነው፣ ከድካሙ አግዘው። መቼም ሰው አንተን ለማምለክ ይወዳል። ስለዚህ መንገዱን አሳይህ ብለህ ከቻልክ ትመክረዋለህ፣ ባይሆን ደግሞ በልብህ ይህንን አስብለት። ስለዚህ መልካም አስተሳሰብ፣ መልካም አነጋገር፣ መልካም ጎዳና ሁሉ ይሄ ስጦታ ነው ማለት ነው። ግዴታ በገንዘባችን ብቻ ሳይሆን እኛ ንጹሕ ከሆንን፣ ንጹሕ ሆነን ደግሞ እግዚአብሔርን ካገኘን ያ ለሰው ልጅ ስጦታ ነው። ለምን? እከሌ መልካም ስራ ሰርቶ እግዚአብሔርን አግኝቷል፣ እኔም መልካም ስራ ከሰራው እግዚአብሔርን አገኘዋለሁ ብለን መልካም ስራ ሰጥተናቸዋል ማለት ነው። ስለዚህ ጾም፣ በዛ በጾም ወቅት ከክፉ ነገር መጠበቅ፣ ከክፉ ነገር መራቅ፣ ይሄ አንድ ስጦታ ነው ማለት ነው። ስለዚህ እውቀታችንን ሁሉ፣ ጉልበታችንን ሁሉ ለእግዚአብሔር ሰጥተን የምንኖርበት ወቅት ጾም ይባላል ማለት ነው። ከዚያ ቀጥሎ ደግሞ ጸሎት ነው። ስንጾም ግዴታ ከእግዚአብሔር ጋር መገናኘት አለብን፣ መነጋገር አለብን ማለት ነው። የእግዚአብሔር መነጋገሪያው ቃል ደግሞ አንዱ ጾም ነው፣ ማን ነው? ጸሎት ነው። ጸሎት ብሂል ተናግሮት ምስለ እግዚአብሔር ማለት ነው። ስለዚህ ስንጾም ግዴታ ጾም፣ ጸሎት ያስፈልገናል ማለት ነው። እነዚህ ሰባቱ የጸሎት ጊዜዎች ግዴታ መፈጸም አለባቸው ማለት ነው። ከዚያ ቀጥሎ ደግሞ ስግደት ነው። በጾም ወቅት ይሄ ስጋችን የምናስገዛበት፣ ስጋችን የምንገራበት ወቅት ስለሆነ ስግደት ያስፈልጋል ማለት ነው። ልክ እኛ ጎንበስ ብለን ቀና ስንል በጠላታችን በዲያብሎስ ላይ ሸክም እያሸከምን ነው ያለነው ማለት ነው። እሱ ትዕቢተኛ ነውና እሱን ገንዘብ ድል መንሳት የሚችለው ትህትና ነው። የትህትና መገለጫ ደግሞ አንዱ ዝቅ ብለን መስገዳችን ነው ማለት ነው። ፈጣሪ ሆይ፣ አንተ ዘላለማዊ ነህ፣ ነገር ግን እኔን ከዚህ ከምድራዊ አፈር አስተካክለህ ፈጥረህ ዘላለማዊ አድርገኸኛል። እመኒ ተልእክነ ውስተ ምድር ግብርነሰ ሰማያዊ ውእቱ። ምንም እንኳን ከዚህ ከደካማ ከአራቱ ባህርየ ሥጋ ብንፈጠርም በነፍሳችን ሕያዊት ነን። ወይእቲ አርአያ ገጹ ለእግዚአብሔር ይላታል መቅድመ ወንጌል። እቺ እኛ ውስጥ ያለችው ነባቢት ነፍስ ያንተ ምሳሌ ናት። አንተ ዘላለማዊ እንደሆንክ እሷም ዘላለማዊ ናት። አንተ በባህሪ ሞት እንደሌለብህ እሷም ሞት የለባትም። ሞታ የሚባለው ከአንተ ስትርቅ ነው እንጂ። ስለዚህ ይሄንን ሁሉ ክብር ሰጥተኸኛል። ከአራቱ ባህርያተ ሥጋ ተፈጥሬ አንተን ዘላለማዊውን የማትወሰነውን የማትዳሰሰውን በሥጋና በደም እንድወስንህ፣ አንተን እንድዋሃድህ፣ አንተን እንዳከብር አድርገኛል ብለን የምንገልጽበት፣ ለሱ መገዛታችን የምናሳውቅበት ነው ስግደት ማለት ነው። ከዚያ ቀጥሎ አርምሞ አርምሞ ነው። ስንጾም ግዴታ አንደበታችንን ቅድም እንደተነገረው ከክፉ ነገርም መጠበቅ አለብን። ክፉ ነገር ብቻ አይደለም፣ እንደው እውነት ሁሉ ስለሆነ ግዴታ ሁሉንም ደግሞ መናገር የለብንም። ምንድን ነው መጽሐፍ የሚለን? ለመስማት የቸኮልክ ለመናገር ደግሞ የዘገየህ ሁን ነው የሚለው። መናገር ባለብን ወቅት ብቻ ነው የምንናገረው ማለት ነው። አንደበታችን የምንገታበት፣ በዚያን ሰዓት በዝግታ የምንናገርበት፣ ከፍ ብለን የማንናገርበት ወቅት ነው ማለት ነው። ስለዚህ ሰይጣን እንኳን በልቦናችን ምን እንዳለ የሚያውቀው ስንናገር ነው እንጂ በውስጣችን ያለውን ነገር አያውቅም ማለት ነው። ስለዚህ ቅድስና ሕይወት ስንጀምር፣ መልካም ነገር ስንጀምር በአርምሞ ነው መጀመር ያለብን። እኛ ትንሽ ስንራመድ ከፊታችን ብዙ ነገር አዘጋጅቶ እንዳይጠምደን ማለት ነው። ከዚያ ይሄንን አርምሞን ግዴታ በጾም ወቅት ገንዘብ ማድረግ አለብን። ከዚያ ቀጥሎ ደግሞ ትዕግስት ነው። ብእሲ ዘአልቦቱ ትዕግስት ይከውን ምሥያጠ ሰይጣን ይላል መጽሐፍ። ትዕግስት የሌለው ሰው የሰይጣን አደባባይ ወይንም ሰይጣን ገንዘቡን ሀብት የሚሰበስብበት ገበያ ይሆናል ይላል። ብዙ ሰዎች ትዕግስት በማጣቸው ከእግዚአብሔር ይራቁ፣ ትዕግስት በማጣቸው የተሰጣቸውን ሀብት ያጡ አሉ። ነገር ግን ትዕግስትን ገንዘብ ያደረገ ሰው ደግሞ እግዚአብሔርን ያገኛል ማለት ነው። በሌላም አንቀጽ ደግሞ ማር ይስሐቅ የሚባለው ብእሲ ዘአልቦቱ ትዕግስት ይመስል ሀገረ እንተ አልባቲ ቅጽር፣ ትዕግስት የሌለው ሰው አጥር የሌላትን አዝመራ ይመስላል ይላል። አጥር የሌላት አዝመራ አሽታ ከሆነ መንገደኛው ሁሉ እየገባ እየቀጠፈ ይበላታል። እንስሳት አራዊትም ደግሞ ይጫወቱባታል ማለት ነው። የሰው ልጅም ትዕግስት ከሌለው ሰይጣን እንዲህ እያደረገ ጽድቁን ከሱ ይነጥቀዋል፣ ከእግዚአብሔር ያርቀዋል ይላል። ስለዚህ ስንጾም ብዙ ፈተናዎች ሊመጡ ይችላሉ። ምክንያቱም ሌባና ሰይጣን አንድ ናቸው። ሌባ ወርቅ የሌለበትን ቤት እንደማይፈትሽ ሁሉ ሰይጣንም ደግሞ ጾም የማይጾመውን የማይሰግደውን ሰው ፈተና አያመጣበትም። ስለዚህ የሚጾመውን ሰው ይፈትናልና ያንን ፈተና ድል መንሳት የምንችለው በጾምና በዚህ በትዕግስት ነው ማለት ነው። ከዚያ ቀጥለን ደግሞ ግዴታ መጻሕፍትን ማንበብ አለብን ማለት ነው። መጻሕፍት የሰውን ልቦና የሚገዙ ናቸው። ሊቁ ቅዱስ ማር ይስሐቅ ምን ይላል? የሰው ልቦናው በምን ይታሰራል ካልከኝ መጻሕፍትን በማንበብ ነው ይላል ማለት ነው። ስለዚህ በጾም ወቅት አንድ ገንዘብ ማድረግ ያለብን፣ አንድ መንገድ ማድረግ ያለብን መጻሕፍትን ነው። ቅዱሳት መጻሕፍትን ስናነብ ያ የዳሰሰበት እጃችን ይቀደሳል፣ ያየበት ዓይናችን ንጹሕ ይሆናል፣ ያነበበበት ዓይናችን ማነው አንደበታችን ይቀደሳል ማለት ነው። እነዚህ ውጭ ሕዋሳት ደግሞ ሲቀደሱ ልቦናችን ንጹሐን ይሆናሉ ማለት ነው። መጽሐፍ ቅዱስ ብሂል እስመ እስትንፋሳቲሁ ለእግዚአብሔር፣ መጽሐፍ ቅዱስ ማለት የእግዚአብሔር እስትንፋስ ናቸው። እግዚአብሔር ደግሞ ንጹሕ ስለሆነ ከሱ የሚወጣው እስትንፋስ ንጹሕ ነውና ይሄን ቅዱስ ቃል ስናነብ ስንመለከት እንቀደሳለን፣ ንጹሕ እንሆናለን ማለት ነው። እና እነዚህን የጾም ሰራዊቶችን ግዴታ አብረን ነው ይዘን መሄድ አለብን ማለት ነው። ከዚያ ቀጥሎ ቅዱስ ያሬድ ንጹም ጾመ ካለ በኋላ ምንድን ነው ያለው? ወናፍቅር ቢጸነ ይለናል። የጾም መገለጫው አንዱ ፍቅር ነው። ጾምን መድኃኔ ዓለም ክርስቶስ እንዳሳየን ኋላም ደግሞ ፍቅርን አሳይቶናል ማለት ነው። ይሄ ፍቅር እኛ ስንናገረው በምናውቀው በስጋ ቀላል ሊመስል ይችላል። ነገር ግን ፍቅር ያድጋልም ከፍ እያለ ይሄዳልም፣ ደግሞ ፍቅርም ከራቀ ደግሞ እየወደቀ እያነሰም ይሄዳል ማለት ነው። መጻሕፍት እንኳን ሲነግረን ምንድነው ነው? ወበእላ ክልኤቲ ተሰቅሉ ኦሪት ወነቢያት፣ በእነዚህ በሁለቱ ትእዛዛት ኦሪትና ነቢያት ይፈጸማሉ። በወንጌል የተጻፈው፣ በኦሪት የተነገረው፣ በትንቢት የተነገረው ነገር ሁሉ ገንዘብን ዋጋ የሚያሰጠው በእነዚህ በሁለቱ ትእዛዛት ሲጸና ነው። ይህም ደግሞ ፍቅረ ቢጽና ፍቅረ እግዚአብሔር ነው። ኦሪት የተጻፈው፣ ነቢያት የተናገሩት ትንቢት ያን የተነገረውን ዋጋ ለማግኘት በእነዚህ በሁለቱ ጎዳና ስንሄድ ነው። አንዱ ፍቅረ ቢጽ ነው፣ አንዱ ፍቅረ እግዚአብሔር ነው። ሰው እግዚአብሔርን ወደድኩ ለማለት ግዴታ እግዚአብሔርን የሚመስለው የእግዚአብሔር መገለጫ የሆነውን ሰው መውደድ አለበት ማለት ነው። ስለዚህ የመጽሐፍ ቅዱስ መፈጸሚያው ፍቅር ነው። ፍቅር ደግሞ በሁለት ይገለጻል ማለት ነው። ስለዚህ ቅዱስ ያሬድ ምን አለ? ናፍቅር ቢጸነ አለ። ዘመዳችንን፣ ወገናችንን፣ ወንድማችንን እንውደደው። ይሄ የእግዚአብሔር መገለጫ ነው። ለዚህ ነው ቅዱስ ዮሐንስ ሲናገር ወንድሙን ጠልቶ እግዚአብሔርን እወዳለሁ የሚል ይሄ ሰው ውሸታም ነው ይላል። ለምን? የሚያየው ወንድሙን ሳይወድ የማያየው እግዚአብሔርን እንዴት ሊወድ ይችላል ይላል። ስለዚህ በዚህ በጾም ወቅት ደግሞ ለሚያምኑትም ለማያምኑትም ሰዎች ፍቅር ልንሰጣቸው ግድ ይላል ማለት ነው። ፍቅር መነሻው ከእግዚአብሔር ነው። መገለጫው ግን ሰውን መውደድ ነው። እኛ ስለ እግዚአብሔር ብለን ሰውን እንወዳለን። ስለ እግዚአብሔር ብለን ሰውን ስንወድ ዋጋ እናገኛለን። ስለ ሰው ብለን ግን እግዚአብሔርን የምንወድ ከሆነ ይሄ ዋጋ አይሰጠንም ማለት ነው። አሁን የማስመሰል ፍቅር አለ። የማስመሰል ማለት ነው። ሰዎች አቦ አቦ እንዲሉን፣ ሰዎች እንዲያመሰግኑን እግዚአብሔርን እንወዳለን፣ ጾመኛ ነው፣ ጸሎተኛ ነው እንዲሉን ማለት ነው። ያ አይደለም፣ ያ አይደለም። ስለ እግዚአብሔር ብለን ሕግ ስለሆነች ብቻ ፍቅርን ገንዘብ እናደርጋለን ማለት ነው። ስለዚህ ነው የመጀመሪያም ሕግ ናት ፍቅር ማለት ነው። ለዚህ ነው መድኃኔ ዓለም ክርስቶስም በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ሲናገር ምን ይላል? ትእዛዘ ሐዲሰ እሁበክሙ፣ አዲስ ትእዛዝ ሰጣችኋለሁ አለ። ከመ ትትፋቀሩ በበይናቲክሙ ወከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ፣ እኔ እንዳከበርኳችሁ፣ እኔ ወደ እኔ እንዳቀረብኳችሁ ሁሉ እርስ በራሳችሁ ትዋደዱ ዘንድ ይህንን ትእዛዝ እሰጣችኋለሁ። ከወደዳችሁኝ እርስ በራስ ተዋደዱ። እኔ ያለ ዋጋ ነው የወደድኳችሁም፣ እናንተም ይሄ ይጠቅመኛል፣ ይሄ ይጎዳኛል ሳትሉ ስለ እኔ ብላችሁ ተዋደዱ ብሎናል ማለት ነው። በሌላ አንቀጽም ምን አለ? እርስ በራስ የምትዋደዱ ከሆነ ዓለም ሁሉ የእኔ መሆናችሁ መገለጫው ያውቃችኋል፣ የእኔ እንደመሆናችሁ ይረዳችኋል ማለት ነው። ስለዚህ የእግዚአብሔር መሆናችን፣ ጾመኛ መሆናችን፣ ክርስቲያን መሆናችን መገለጫው ምንድን ነው? ፍቅርን ገንዘብ ስናደርግ ነው ማለት ነው። ቅዱስ ጴጥሮስም የነገረን ምንድን ነው? እሱ ተፋቀሩ በመልአ ልብክሙ፣ በፍጹም ልቦናችሁ ተዋደዱ፣ ማስመሰል በሌለበት፣ የሚቀን ጥቅም በሌለበት፣ ለመጠቃቀም ሳይሆን እግዚአብሔርን አገኛለሁ፣ ከእግዚአብሔር ክብርን አገኛለሁ ብላችሁ በዚህ ተዋደዱ ይላል። ሐዋርያው ቅዱስ ጳውሎስ እንደነገረን የሕግ ሁሉ መፈጸሚያ፣ የሕግ ሁሉ ማሰሪያ ምንድን ነው? ፍቅር ነው ማለት ነው። ፍቅር ነው። ለዚህ ነው ዮሐንስም ምንድን ነው? ዘያፈቅር ቢጾ ሕገ ኩሎ ፈጸመ፣ ወንድሙን የሚወድ ወንድሙን የሚያከብር ሕጉን ሁሉ ፈጸመ ማለት ነው። ወንድም ማለት በስጋ አይደለም። ማንኛውም ሰው፣ ማንኛውም የተፈጠረ ፍጥረት ሁሉ ወንድማችን ነው። ለምን? እግዚአብሔር አባታችን ከሆነ ለሰው ልጅ ሁሉ አባቱ እግዚአብሔር ነውና ከእግዚአብሔር የተገኘ ፍጥረት የሰው ልጅ ሁሉ ወንድማችን ነው ማለት ነው። ስለዚህ ወንድማችን የምንላ የሰው ልጆች ናቸው ማለት ነው። ስለዚህ የሰው ልጆችን ልንወዳቸው ልናከብራቸው ግድ ይላል ማለት ነው። ኃጢአት እንኳን የሚወገደው፣ ኃጢአት እንኳን የሚደመሰሰው በፍቅር ነው። ክርስቶስ ኃጢአታችንን የደመሰሰልን በፍቅር ተገልጾ ነው፣ ፍቅርን አሳይቶ ነው ማለት ነው። እስመ ተፋቅሮ ይደመስሶ ለኩሉ ኃጣውእ አለ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ፍቅር ኃጢአትን ሁሉ ይደመስሳል ይላል ማለት። ምክንያቱም በአንድ ቦታ የምንዋደድ ከሆነ፣ የምንተሳሰብ ከሆነ የምንሰራውን ስራ ክፉ እንኳን ቢሆን በፍቅር እንቀበለዋለን ማለት። ፍቅር ከሌለ ግን መልካም እንኳን ቢሰሩልን ይሄማ ሊያጠምደኝ ነው፣ ይሄማ ይሄን ሊያደርገኝ ነው እያለው በሌላ ነው የምንተረጉመው ማለት ነው። እና ናፍቅር ቢጸነ ወንትፋቀር በበይናቲነ፣ ወዳጃችንን እንውደደው አለ። ወዳጅ የተባለ የሰው ልጅ ነውና ግዴታ የክርስቲያን መገለጫው መዋደድ ነው። ስንወድ ደግሞ ፍቅረ እግዚአብሔር አለ፣ ፍቅረ ቢጽ አለ ማለት ነው። ሰዎችም በጥቅማ ጥቅም ብቻ ሳይሆን ሰው በመሆናቸው ልናከብራቸው ልንወዳቸው ይገባል። ኃጢአተኛ እንኳን ቢሆኑ ኃጢአታቸውን ነው እንጂ መጥላት ያለብን፣ እነሱም በሰውነታቸው ልንወድ ይገባል። እነሱም በሰውነታቸው ልናከብራቸው ይገባል። በሰውነታቸው ልናስባቸው ይገባል ማለት ነው። በዚህ በጾም ወቅት እነዛን የወደቁትን ሰዎች በሕሊናችን ልናስባቸው፣ በሕሊናቸው ልንወዳቸው ይገባል ማለት ነው። እና ንጹም ጾመ አለ። ከዚያ ቀጠለና ይሄው ቅዱስ ያሬድ ምን አለ? አክብሩ ሰንበተ ተገበሩ ጽድቀ፣ ሰንበትን አክብሩ አለ።
ሰንበትን አክብሩ። እቺ ሰንበት ቀድሞ ይህ ዓለም ካለመኖር የመጣባት ናት። ኋላም ደግሞ ከእግዚአብሔር ኮብልሎ የነበረው የሰው ልጅ፣ ከእግዚአብሔር ርቆ የነበረው የሰው ልጅ የከበረባት፣ ወደሱ የተጠራባት ናት። ኋላም ክብሩ የታወጀባት ናት። በስተመጨረሻም ደግሞ የሰው ልጅ ዋጋውን ከእግዚአብሔር የሚያገኝባት ናት እና ይችን ሰንበትን ልናከብራት ግድ ይላል ይላል። እስመ ሰንበትሰ ተፈጥረት በእንተ ሰብእ፣ ሰንበት የተዘጋጀችው፣ ሰንበት የተፈጠረችው ስለ ሰው ልጅ ነው። ጌታችንም ወአኮ ሰንበት ዘተፈጥረት በእንተ ሰብእ፣ ሰንበትሰ ተፈጥረት በእንተ ሰብእ ወአኮ ሰብእ በእንተ ሰንበት፣ ሰንበት ስለ ሰው ልጅ ተፈጥራለች እንጂ የሰው ልጅ ስለ ሰንበት አልተፈጠረም ማለት። ይሄ ማለት ምን ማለት ነው? የሰው ልጅ ሰንበትን ሲያከብር ይከብራል እንጂ ስላከበራት ሰንበት የሚጨመርላት የምትከብር አይደለችም ይለናል ማለት ነው። ስለዚህ እቺ ሰንበት ኋላ አዝማነ መንግስተ ሰማያትን የምንኖርበት ሕይወት የምንኖርባት ቦታ ስለሆነች ልናከብራት ግድ ይላል። ከአስርቱ ትእዛዛትም ለሙሴ ሲሰጥ ሶስተኛ ላይ የተሰጠው ሕግ ሰንበትን አክብር ነው የተባለው ማለት ነው። ይቺ ሰንበትን የምናከብራት ደግሞ እኛ ልንከብርባት ነው። ለምን? በመጀመሪያ ስራ ሰርቶ አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጥረት አልፎበት አይደለም፣ እኛ እንድናርፍባት ነው። የምናርፈውም ደግሞ ከስጋ ስራ ነው ማለት ነው። ስለዚህ ሰንበትን እንድናከብር፣ ሰንበትን እንድናስብ ቅዱስ ያሬድ ይነግረናል ማለት ነው። ተዘከራ ለዕለተ ሰንበት በከመ አክበራ እግዚአብሔር፣ እግዚአብሔር እንዳከበራት፣ እግዚአብሔር እንኳን ከስራው እንዳረፈባት ተመልከት ይለናል። ተመልከት። ስለዚህ ልናከብራት ግድ ይላል ማለት ነው። ሰንበትን እናከብር። ማክበራችን ደግሞ የሚታወቀው አንደኛ ወደ ቤተ ክርስቲያን በመገስገሳችን ነው። ምንድን ነው የሚሉ ሰለስቱ ምዕት? ወበጽባሕ ዕለተ እሑድ አሌሊ ገይሰ ኀበ ቤተ ክርስቲያን፣ በዕለተ እሁድ ወደ ቤተ ክርስቲያን ገስግስ፣ ወደ ቤተ ክርስቲያን መሄድን ገንዘብ አድርግ ይላሉ። ስለዚህ ቤተ ክርስቲያን የመንግስተ ሰማያት ምሳሌ ናት። በዕለተ እሁድም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ በዛ በመንግስተ ሰማያት የምንኖርበትን ዋጋ ስለሚከፍለን የሚመጣውም በዕለተ እሁድ ስለሆነ በዕለተ እሁድ ከመጣ በኋላ ጨለማ የለም፣ ፀሐይና ብርሃን አይፈራረቁም፣ ዘላለማዊ ሕይወትን እንኖራለን ማለት ነው። ስለዚህ ወደ ቤተ ክርስቲያን መገስገስ ወደ መንግስተ ሰማያት መሄድ ነውና በዕለተ እሁድ ቤተ ክርስቲያን መቅረት የለብህም ይላል ማለት ነው። ስለዚህ በዕለተ ሰንበት ወደ ቤተ ክርስቲያን እየሄድን፣ ወደ ቤተ ክርስቲያን እየመጣን ከተቻለን ስጋው ደሙን መቀበል አለብን። ካልተቻለን ደግሞ ለስጋው ደሙ የሚያበቃንን ሕያው ወንጌሉን፣ ሕያው ቃሉን መስማት አለብን ማለት ነው። በዚያ በቤተ ክርስቲያን የሚታዘዘውን ስርዓት መፈጸም አለብን። ቅዳሴውን ማስቀደስ አለብን ማለት ነው። ይበልጥ በዚህ አጽዋማት ወቅት ማለት ነው። ከዚያ በኋላ ዕለተ ሰንበት ላይ ደግሞ ስናከብር መንፈሳዊ ስራን እየሰራን ነው መሆን ያለብን። ምንድን ነው የሚሉት በዚሁ በመጽሐፋቸው ላይ ሰለስቱ ምዕት? ወኢትትዐቀብ ከመ አይሁድ በዕለተ ሰንበት፣ እንደ አይሁድ ዝም ብለህ በዕለተ ሰንበት ቁጭ አትበል ይላል። አይሁድ በዕለተ ሰንበት ሰንበትን ሲያከብሩ ድንገት ፀሐይ ከጠለቀባቸው ቆመው ከሆነ አይቀመጡም፣ ዘርግተው ከሆነ አይሰበስቡም፣ ሰብስበው ከሆነ አይዘረጉም። የፈሰሰ ውሃ እንኳን አያቀኑም ማለት ነው። እንደዛ አይደለም ዕለተ ሰንበትን ማክበር ያለብህ ይለናል። ዕለተ ሰንበትን ማክበር ያለብህ ሰንበትን ማክበር መልካም ዋጋን ያሰጣልና መልካም ዋጋ የሚያሰጡ ደግሞ እነዚህ መድኃኔ ዓለም ክርስቶስ ያዘዛቸው ሕግጋት አሉ። እነዚህ ስድስቱ ቃላተ ወንጌል፣ ቃላተ ወንጌል ብራብ አላበላችሁኝም ብሎ ተናግሯል። ስለዚህ በዕለተ ሰንበት የተራበውን ፈልገህ እኔ ስራብ እንደሚቸገር እንደሚያመኝ ሁሉ ይሄ ወንድሜም ደግሞ ምግብ ያስፈልገዋል፣ ከምግብ ከራቀ ይራባል፣ ይቸገራል ብለህ ለእሱ ምግብ መስጠት አለብህ። የታሰረውን መጠየቅ አለብህ። ከተቻለ ደግሞ ማስፈታት አለብህ። የታረዘውን ደግሞ ማልበስ አለብህ። ካለ በልብስ ታለብሰዋለህ፣ ከሌለህ ደግሞ መልካም ምክር እየነገርክ ያ ባለ እውቀት ተራቁቶ የነበረው አይምሮውን በእውቀት ማልበስ አለብህ። ያ ከመልካም ነገር መልካም ነገር አጥቶ ተርቦ የነበረውን አካሉን ሰውነቱን መልካም ነገር እየነገርከው በመልካም ነገር መመገብ አለብህ። ከተቻለ ስጋዊንም መንፈሳዊም ነገር ማድረግ አለብህ። ስጋዊ ቢያቅትህ መንፈሳዊ ነገር አታጣም። መንፈሳዊ እውቀት ባይኖር ደግሞ ስጋዊ ነገር አታጣም እና ስጋዊንም መንፈሳዊም ነገር እየሰራ የተራበውን በእንጀራም እየሰጠህ አሊያም ደግሞ ሕያው ወንጌሉን እያስተማርክ ይሄን ሰው መመገብ አለብህ ብሎ እንደተናገረ ሁሉ በዕለተ ሰንበት እነዚህን ስድስቱ ቃላተ ወንጌል የምንፈጽምበት ዕለት ነው ማለት ነው። ስለዚህ ዕለተ ሰንበትን ካከበርን፣ ዕለተ ሰንበትን ገንዘብ ካደረግን፣ በዕለተ ሰንበት ወደ ጽድቅ ከተመላለስን ከእግዚአብሔር ጋር እንኖራለን ማለት ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ እንዲህ ይለናል። ከመዝ ይቤ እግዚአብሔር ለእመ ዐቀቡ ሰንበታትየ፣ እግዚአብሔር አምላክ እንዲህ ይላል አለ፣ ሰንበታቴን ካከበሩ። ሰንበት ሁለት ናቸው በቤተ ክርስቲያን የሚከበሩ ሰንበታት፣ ዕለተ ቀዳሚትና ዕለተ እሑድ ናቸው። ዕለተ ቀዳሚት አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ከመገለጡ አስቀድሞ ዓለምን ፈጥሮ በሰባተኛው ቀን ያረፈባት ስለሆነች ማለት ነው። አስሩ ቃላት ኦሪት አልተሻሩም። ከአስሩ ቃላት ኦሪት ደግሞ አንዷ ሰንበትን አክብር ነው። የኦሪት ሰንበት ደግሞ ቅዳሜ ናት ማለት ነው። ሁለተኛ ደግሞ ሰንበት የምትባለው እቺ ሰንበተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰባት፣ ከቁራኝነት ነፃ ያደረገን፣ የእኛን ሥጋ የለበሰበት፣ ኋላም ደግሞ ትንሣኤን ያወጀበት፣ ኋላ እኛን ለማዳን ዳግም የሚመጣባት እቺ ዕለተ ሰንበት ናትና እችን ሁለቱን ሰንበት ማክበር ግድ ይለናል። ምክንያቱም ሁለቱ ሰንበታት ለጌታችን ለእግዚአብሔር አምላካችን ሁለት ዓይኖቹ ናቸው ማለት ነው። ሰው ግራና ዓይን ቀኝ ዓይን ተብሎ ይነገራል። ነገር ግን የሚሰጡት አገልግሎት፣ የሚሰጡት የማየት ደረጃ እኩል ነው። ዓይኑን ግራውን ቢጨፍን ቀኙን ቢጨፍን አገልግሎታቸው አንድ ነው። የእጅ የእግር ነው እንጂ የሚለያየው ማለት። ስለዚህ ቀዳሚትንም አክብረን ሰንበተ ክርስቲያንንም አክብረን የምናገኘው ዋጋ እኩል ነው። እንደውም ሊቃውንት አባቶቻችን ምን ይላሉ? ሁለቱን ሰንበታት የሚያከብር ድንገት ኃጢአቱ በዝቶ ወደ ሲኦል እንኳን ቢወርድ በዕለተ ዓርብ ይወጣና ዕለተ ቀዳሚትና ዕለተ ሰንበተ ክርስቲያን በዚያ በገነት ይቆይና ሰኞ ወደ ሲኦል ይወርዳል። አንዱን ብቻ የሚያከብር ከሆነ ቅዳሜ ከሰርክ በኋላ ይወጣና እሁድ በገነት ኖሮ ሰኞ ወደ ሲኦል ይመለሳል። እንዲህ እያለ እስከ ዳግም ምጽአት ይቆያል ይላል። እንዲህ እያለ ሁሌ እሁድ እሁድ በገነት ይኖራል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣው በዕለተ ሰንበተ ክርስቲያን ነውና በዚያው በገነት እንደገባ ከገነት ያሉት ሁሉ ወደ መንግስተ ሰማያት ስለሚሄዱ እንደገባ እንደወጣ ይቀራል። መንግስተ ገነት እንደገባ መንግስተ ሰማያት ይገባል ብለው ይነግሩናል ማለት ነው። ስለዚህ ሰንበቴን ያከበረ አነ እሁቦ መካነ በውስተ ቤትየ፣ በቤቴ ማረፊያ እሰጠዋለሁ፣ ወሰላመ ዘለዓለመ ዓለም፣ ዘላለማዊ መንገድ የማይወሰን ሰላምን እሰጠዋለሁ ብሏል ማለት ነው። ስለዚህ ሰንበትን በማክበራችን ሰላምን እናገኛለን። ከእግዚአብሔር ቤትም ደግሞ ቦታ እናገኛለን። ቦታ የተባለው ደግሞ ያቺ መንግስተ ሰማያት ናት። ወንሴፎ ሐዳሳተ ምድረ፣ ያችን አዲስ ቦታ ያችን አዲስ መኖሪያ እንጠብቃለን ብሎ መጽሐፍ እንደነገረን ያችን ቦታ የምናገኘው አንዱ ሕጉን ስንጠብቅ ነው። ከሕጉ ደግሞ አንዱ ሰንበትን በማክበር ነው። ሰንበትን በመሻራችን ልክ እዚሁ ኢሳይያስ ሕጉን በመጠበቃችን እሱን እንደማግኘታችን ሕጉን ካልጠበቅን ደግሞ ሰይፍ ይበላናል ማለት ነው። በዚሁ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 20 ላይ እንደተናገረው እምቢ ብትሉ ሰይፍ ይበላችኋል አለ። ሰንበትን ባለማክበራችን የሚበሉ ሰይፎች አሉ። የመጀመሪያው ሰይፍ መቅሰፍት ነው። የሰው ልጅ ሰንበትን ካላከበረ ብዙ መቅሰፍት ይመጡበታል። ልክ በዘመናችን የምናያቸው መቅሰፍቶች ማለት ነው። ከዚያ ቀጥሎ ደግሞ በሽታ፣ ሰንበት ባለመክበራችን በሽታ ይዘን ይመጣብናል ማለት ነው። ከዚያ ይቀጥልና ደግሞ መለያየት፣ መለያየቱ የሚመጣው ሰንበት ባለማክበራችን ድርቅ ይመጣል፣ ረሃብ ይመጣል፣ ስደት ይመጣል። ሰርተን እንኳን እንዳልሰራን እንሆናለን፣ እያለን እንዳሌለን እንሆናለን። ለዚህ ነው መጽሐፍ ዘዘርአ ስድስተ የአቱ ሰለስተ፣ ስድስት ዘርቶ ሶስት ያገኛል። ሰው የሚዘራው ለማትረፍ ነው፣ ነገር ግን እሱ ይከስራል ማለት ነው። ስለዚህ ሰንበትን ባለማክበራችን ምክንያት በእጃችን ያለው በረከት እንኳን እየጎደለብን እየራቀብን ነው ማለት። ስለዚህ ዛሬ ዓለም ሰንበትን በመሻሯ ነገር ግን ዓለማዊ በዓልን እያከበረች ከእግዚአብሔር ርቃለች። ይሄን ሁሉ እሳት ወደዚህ አምጥታለች ማለት ነው። ስለዚህ ዓለም ይህ የነደደበት እሳት፣ ይህ የተቃጣበት ሰይፍ ሊመለስለት የሚችለው ሰንበትን ሲያከብር የእግዚአብሔርን ሕግ ሲጠብቅ ነው ማለት ነው። ስለዚህ ቅዱስ ያሬድ ምን አለ? ናክብር ሰንበተ፣ ሰንበትን እናክብር ብሏል ማለት ነው። ከዚያ ቀጥሎ ምን አለ? ምሕረተ ወፍትሐ አኀሊ ለከ ወእዜምር ወእሌቡ ፍኖተ ንጹሐ፣ ምሕረት ቸርነትን ካንተ እጠብቃለሁ፣ ካንተ እንደማገኝም አስባለሁ፣ አመሰግንሃለሁ። ወእሌቡ ፍኖተ ንጹሐ፣ አንተን በማምለኬ አንተን በማገልገሌ መልካም ሕይወትን መልካም ጎዳናን እንደማገኝ ተስፋ አደርጋለሁ ማለት ነው። ሰው የሚጾም ከሆነ፣ ሰው ሰንበትን የሚያከብር ከሆነ፣ ሰውን የሚወድ እሱ ለእግዚአብሔርም ሕግ የሚገዛ ከሆነ መልካም ጎዳናን ያገኛል። መልካም ጎዳና ማለት ደግሞ ንጽህና ቅድስና ነው ማለት ነው። ንጽህና ቅድስናን በእነዚህ በእግዚአብሔር ባዘዛቸው በአጽዋማትና በፍቅር ሰንበትን በማክበራችን ገንዘብ እናደርጋለን፣ ወደሱ እንቀርባለን ማለት ነው። ዘወረደ እንጾማለን ማለት ነው። ስንጾም ደግሞ ከእግዚአብሔር የምናገኛቸው ሀብታት አሉ። እሱም ጾም የስራ ሁሉ መጀመሪያ ስለሆነ ወደ ቅድስና ወደ ንጽህና የምንመጣበት ጎዳና ነው ማለት ነው። ከዚያ ቀጥሎ ደግሞ ከኃጢአት የምንርቅበት ነው። የኃጢአት አስክላን ከሰውነታችን የምንነቅልበት፣ ንጽህና ቅድስናን የምንጎናጸፍበት፣ ሕይወት በሰውነታችን የሚበቅልበት በጾም ነው ማለት ነው። ከዚያ ቀጥሎ ደግሞ ራስን የምንገዛበት፣ ከፈቃደ ስጋ የምንለይበት፣ ለእግዚአብሔር ተገዥ የእግዚአብሔር አካል የምንሆንበት መንገድ ነው አንዱ ጾም ማለት ነው። ከዚያ በኋላ ደግሞ ጾም ከእግዚአብሔር ምሕረትን የምናገኝበት ነው። በዚህ በዘወረደ ስለ ጾም የምንናገረው ጾምን የምንጾመው ማለት ነው። ቅዱስ ያሬድ ስለዚህ 40ውን ዕለት ከመጾማችን አስቀድመን የጾም ዋጋ ምን ምን እንደሆነ እንዲሁም ደግሞ ጾም በምን መንገድ መጾም እንዳለብን ገልጾልናል ማለት ነው። ስለዚህ ቅዱሳን አባቶቻችንም ቀድሞ በኦሪትም የነበሩት በአዲስ ኪዳንም የነበሩት መዓት ሲመጣባቸው መከራ ወደ እነሱ ሲቀርብ ከእግዚአብሔር እቅፍ ሲወጡ መከራውን የሚያርቁበት የእግዚአብሔርን ቸርነት ገንዘብ የሚያደርጉበት ወደ እግዚአብሔር የሚቀርቡበት አንዱ ትልቁ ጾም ነው ማለት ነው። ሙሴ ጾሞ ነው ከእግዚአብሔር ሕግን የተቀበለው። ነነዌ የመጣባቸውን መዓት ያራቁት ጾመው ጸልየው ነው ማለት ነው። ብዙ አባቶቻችንም በኦሪት እያሉ እግዚአብሔርን ለማየት የቻሉት ያ ሚስጥር እንዲገለጽላቸው ሚስጥረ ስጋዌን በምሳሌና በትንቢት ሊረዱ የቻሉት እየጾሙ ነው ማለት ነው። ስለዚህ እኛም መንፈሳዊ ሕይወትን መረዳት የምንችለው፣ በመንፈሳዊ ጎዳና መጓዝ የምንችለው፣ ከኃጢአት መራቅ የምንችለው ጾምን ገንዘብ ስናደርግ ነው ማለት ነው። እና ቀጥሎ ጾም ደግሞ የመላእክትን ክብር የምንሳተፍበት ነው። እንደ መልአክ የምንኖርበት ማለት ነው። መላእክት ሕይወታቸው ንጽሕና ቅድስና ነው። ገንዘባቸው፣ ሕይወታቸው፣ ስንቃቸው፣ ምግባቸው እግዚአብሔርን ማመስገን ነው ማለት። ስለዚህ እውነታዊ አገልግሎትን እውነታዊ ምስጋናን የምናመሰግነው ኃጢአት የሌለበት፣ ሽንግላ የሌለበት፣ ክፋት የሌለበት አገልግሎት የሚመጣው በጾም ነው ማለት ነው። ለምን ስንጾም ያ የትዕቢት አሽክላ፣ ያ የክፋት አሽክላ፣ ያ ኃጢአት አሽክላ ሲነቀል ከኛ እኛ ንጹህ እንሆናለን፣ እንደ መላእክት ንጹህ ሆነን መላካዊ እንሆናለን ማለት ነው። ስለዚህ በዚህ በዘወረደ የእግዚአብሔርን የወልድ ኢየሱስ ክርስቶስን መምጣት ከሰማያት መውረድ የምናስብበት እንደተባለው እቺ ለመውረዱ ደግሞ መልካም ጎዳና የሆነች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ይሄንን ከሰማያት መውረዱን ለመረዳት ደግሞ ጾም፣ ጸሎት ያስፈልጋል ማለት ነው። ለምን ለስጋዊና ለደማዊ ሰው መንፈሳዊ ነገር ቢነግሩት ሞኝነት ይመስለዋል ብሏል ማለት። ስለዚህ የእግዚአብሔርን ከሰማይ መውረድ የሰራውን ነገር አድህኖ የሰራውን የድነት ሚስጥር መረዳት የምንችለው ማወቅ የምንችለው በመጀመሪያ በጾምና በጸሎት ነው ማለት ነው። ለመንፈሳዊ ኩሎ ይትከሃሎ፣ ለመንፈሳዊ ሰው ሁሉ ይቻለዋል። ለምን ሐዋርያው ቅዱስ ጳውሎስ እንደተነገረን ዘቦ መንፈሰ ክርስቶስ ኩሎ ይትሐሰስ ወሎቱሰ አልቦ ዘይትሐሰሶ፣ መንፈስ ቅዱስ ያደረበት ክርስቶስ የተዋሃደው ሰው ሁሉን ይመረምራል፣ ሁሉን ያውቃል ማለት ነው። እሱን ግን የሚመረምረው የለም። ለምን ሁሉን ያውቃል ስንል ያ ሁሉ የእሱ የሆነውን ያ ሁሉን የሚያውቀውን እግዚአብሔርን ያውቀዋል በሚገባው ደረጃ ማለት ነው፣ ለእሱ እንደሚቻለው። ይሄ ስንል እግዚአብሔርን ከመነሻው እስከ መድረሻው ያውቀዋል ማለት አንችልም። ለምን እግዚአብሔር መነሻና መድረሻ ስለሌለው ማለት ነው። የአቅሙን ያህል ልክ የተራበ ሰው ምግብ አቅርበውለት አንድ መሶብ እንጀራ ሙሉ ሰጥተውት ለራቡ ያህል ከእንጀራው ቀንሶ እንደሚመገበው፣ ነገር ግን እንጀራውን ስላልጨረሰ ራቡ አልተወገደም ማለት አንችልም። ስለዚህ ይህ ሰው ለሱ የሚበቃውን ያህል ንጽሕና ቅድስናው የሚወስነውን ያህል እግዚአብሔርን ያውቅበታል ማለት። ስለዚህ ወደ እግዚአብሔር የምንቀርብበት እግዚአብሔርን የምናውቅበት ወቅት ስለሆነ ዘወረደ ብለን እንናገራለን ማለት ነው። እሱ ወርዷል፣ እኛ ደግሞ ወደ እሱ የምንቀርብበት ወቅት ነውና እግዚአብሔር አምላክ በዚህ ወቅት እግዚአብሔርን እንድናገኝ፣ ወደ እሱ እንድንቀርብ፣ እሱ ከሰማያት ሰማያት ወርዶ እኛን ሆኖ የእሱ ወገኖች እንዳደረገን እኛም ደግሞ በጾማችን በጸሎታችን የእሱ ወገኖች እንድንሆን፣ የተሰጠንን ሀብት፣ የተሰጠንን ጸጋ፣ የተሰጠንን ክብር እንድናስብ፣ አስበንም በንጽህና በቅድስና እንመላለስ ዘንድ አምላከ ቅዱሳን በቸርነቱ በምሕረቱ ያግዘን። ወስብሐት ለእግዚአብሔር።